የግድ ለመዳን አስፈላጊ ነው የሚልም መጠመቅ ብቻም ወይ ደግሞ የሚል ነገር ያለ እምነት ሰው ተጠምቆ ሊድን አይችልም። በእርግጥ ግን መጠመቅ ሳይጠመቅ ሰው በእምነት አይድንም የሚል ክፍል የለም። አንተም በእምነት አይድንም የሚል ነገር የለም። ግን በእምነት እንደሚዳን ፊት ብዙ ቦታ እንግዲህ ጠቅሼልሃለሁ። እንግዲህ ያለ ጥምቀት እዚህ ጋር ሳያካትት ማለት ነው። ለምሳሌ አሁንም አንደኛ ዮሐንስ 2 ከ1 እስከ 2፣ no፣ ዮሐንስ 17:3 እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናትና። ያለ ጥምቀት የተባሉ መዓት verse ኦች አሉ። እና ሌላ ቦታ ደግሞ ሐዋርያት 16:30 እስከ 31 ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ ኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት።
ፍቄ፣ እኔ ያነሳሁትን ሀሳብ ነበረ ማፍረስ የነበረው።
እንግዲህ አባባሌ ይገባሃል። እዚህ ጋር ጥምቀት ያልተካተተበትን ነው የምነግርህ። አሁን ምን ላድርግ ለመዳን ነው አይደለ ጥያቄው?
ችግር የለውም። ቅድም እሱን ስለነገርከኝ፣ ቆይ፣ ቅድም እሱን ስለነገርከኝ እሱን ሰምተናል።
ለመዳን
ቅድም እኔ ያነሳኋቸው ሀሳቦች አሉ አይደል? እነሱን ሀሳቦች ነው ማፍረስ ያለብህ አንተ። ወይ ስህተት ናቸው ወይ ትክክል ናቸው ነው ብለህ ማለፍ ያለብህ፣ ማለት እያብራራህ ማለት ነው። ለምሳሌ ስጠቅስ ነበር እኔ ደቂቃ አንድ ደቂቃ ጨምርልሃለሁ።
እኔ ተናግሬያለሁ እኮ ፊትም ጥምቀት እንደ ስርዓት ነው እና
ዝም ብሎ ስለ እምነት መዘርዘር ሳይሆን እኔ ያነሳሁትን ሀሳብ ሞግተኝ። ቀጥል።
አዎ፣ ይህም ማለት በጥምቀት ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ በማመናችሁ ነው የሚል ሀሳብ ነው እኔ አሁን የማቀርብልህ። ይሄ ስርዓቱ just ስንቀበር ወደ ጥምቀት ስንገባ ለኃጢአት መሞታችንን የምንመሰክርበት ነው። ስንነሳ ደግሞ መነሳታችንን አዲስ ሕይወት ይዘን መነሳታችንን የምንመሰክርበት ነው። Testify የምናደርግበት ነው በእኛ እንትን አስተምሮ። ይሄም ደግሞ መረጃው እንደነገርኩ ቆላስይስ 2:12 ላይ ያለውን ክፍል ማለት ነው። እና ይሄን ነው እንግዲህ ለምሳሌ አንተ አሁን ለምሳሌ verse ኦችን ካመናችሁ እናንተ እውነት ስንት ነበረ? ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብለህ እንደገና ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል። እና አሁን እንደው ወንድሜ እንደው ከርዕስ እንዳልወጣብህ እንጂ practical መቼም አንድ መረጃ አንድ ሰው አይ ይገባኛል፣ ግን መረጃ አንድ ሰው የሚያምነው አንድ መነሻ ያስፈልገዋል ወይ መጽሐፍቶችን ነው የሚያነበው።
ርዕስ ያስወጣናል።
ከመጽሐፍ ነው ተንተርሶ መጽሐፍቶች ናቸው አብዛኛው አሁን የእምነት መሰረቶች። አባቶችም ልንል እንችላለን፣ ግን መጽሐፍቶች ናቸው። እነዚህ እናንተ የምታምኗቸው መጽሐፍቶች እኛ የምናምናቸው መጽሐፍቶች are they the same? አንድ ይሄ ነው። እኔ መነሻ ሰው አንድ ሰው የሚያምነው ነገር ምንድን ነው? ይሄ መጽሐፍ ልክ ነው ወይ? ይሄ መጽሐፍ approve የተደረገ ነው ወይ? ማነበው መጽሐፍ ትክክለኛ ነው ወይ? አንድ ሰው እምነት ከየትም አይመጣም።
ኧረ ተው ከርዕስ አትወጣ፣ ተው ፍቄ ተው ከርዕስ አትወጣ።
አንድ ሰው ሙስሊም መሆን ቆይ፣ ሙስሊም ለመሆን አንድ ሰው የቁርአንን ነው የሚያነባው አይደለ?
ፍቄ ቆይ ፍቄ ኧረ ቅዳሴ ሲያልቅበት ቀረርቶ ጨመረበት የሚባለው ሆነ።
ቁርአንን አንብቦ እግዚአብሔር እንዳለ እንኳን የሚያውቀው በዛ ነው። ቆይ
ተው ከርዕስ አትውጣ። ርዕሱ ላይ ብቻ ዝም ላውራ።
አይደለማ ካመንን ይኸውልህ አንተ ይኸውልህ ሰው ለምንድን ነው እምነት ላይ እንዳይመጣ የሚደረገው? ጥምቀትን አስታኮ አሁን እኮ የሚመስለው እንደዛ ነው እኔ
እሺ ደቂቃህን ጨርሰሃል። አይደለም ደቂቃህን ጨርሰሃል። ሰዓትህ አልቋል። በቃ
እምነቱን ለምን እንዳያምን ቆይ፣ እመኑ ሲባሉ ለምን ትቃወማላችሁ? እሺ ክርስቶስን እመኑ ሲባል Are you sure?
መች ተቃወምን? እመን እያልን እኮ ነው። አንተን ራሱ እመን እያልን ነው። አንተ seriously በጣም እመን እያልን አዎ።
እርግጠኛ ነህ ግን አትቃወሙም? ክርስቶስ ኢየሱስን ሰዎች ተቀበሉ እመኑ ትላላችሁ?
እኛ አታውቁንም እኮ ፍቄ። አሁን እኮ ችግሩ ሳታውቁን እኮ ነው ስለኛ የምታወሩት።
ግድ የለም ጥምቀቱ እኮ አያጣላንም።
አሁን ይሄ በአዳራሽ ምናምን ምናምን ሃሌሉያ አብቅቶለታል።
እኛ
ተው እሱ። ቆይ አሁን እናውራ። ቆይ ደቂቃ እናትውሰድብኝ። እሱ
ግድ የለም ጥምቀቱ አያጣላንም፣ ግን ክርስቶስን በእውነት ይሰበካል።
እሺ። ስለዚህ ቆይ ስለዚህ ገባህ አሁን ገባህ ጥምቀት ለመዳን እንደሆነ ገባህ
ቆይ አሁን እሺ፣ ግድ አይ እሱ ግድ የለም ጥምቀት secondary ለእኛ secondary ነው፣ ለእናንተ primary ይሁን።
ገባህ ወይ? No no no፣ Secondary አይደለም። ለመዳን መሰረታዊ ጉዳይ ፍቄ፣ አሁን ቆይ mute ላድርግህና ደቂቃህን ስለጨረስ ነው mute ያደረኩህ።
ይኸውልህ
ሌላ ርዕሰ ጉዳይ ይዘህ ስትገባ ስለገባ 4 ደቂቃን እኔ ልጠቀም። ከዛ በኋላ ጥያቄና መልስ እንጠያየቃለን። አይ አምኛለሁ ገብቶኛል ካልከኝ ብቻ ነው የምተውህ። ካልሆነ ግን ጥያቄና መልስም አለን። አሁን ደግሞ የኔ ተራ 4 ደቂቃዋን ተጠቅሜ ከዛ ቀጥታ ወደ ጥያቄና መልስ ነው የምንገባው። እና በነገራችን ላይ የሆነ ቀላል አድርገህ እንዳታየው ማለት ነው ፍቄ፣ ቀላል አድርገህ እንዳታየው። ይሄ የመዳን ያለመዳን ጉዳያችንን የሚወስን ጉዳይ ነው። Okay፣ ይሄ ችግር የለም secondary የምትለው አይደለም። የመዳን ያለመዳናችንን ጉዳይ የሚወስን ነው። ስለዛ ቀላል ውይይት አይደለም ውይይቱ። አሁን ደቂቃ ለያዝና ከ26 ይላል፣ 26 4 ሲጨመር ከ30 አቆማለሁ።
እሺ፣ ለማንኛውም ወንድማችን በተደጋጋሚ ጥምቀት ስርዓት ነው፣ ጥምቀት ምስክርነት ነው እያለ ሲያነሳ ነበር። እንደሰማችሁት አንድም ቦታ የለም እንደዚህ የሚል፣ አንድም ቦታ ማለት ነው። ሌላው ቀርቶ መቀበራችንን የምናሳይበት ነው ሲል ነበረ። አረ ቅዱስ ጳውሎስ መቀበራችንን የምናሳይበት ነው የሚለው እንዴ? አይደለም። ምንድን ነው የሚለው? የምንቀበርበት ነው ነው የሚለው። Okay፣ ምን የምንልበት ነው? የምንቀበርበት ነው። ቆላስይስ ምዕራፍ 2 ቁጥር 12 በጥምቀትም ከእርሱ ጋር ተቀብራችሁ ይላል። በምንድን ነው የምንቀበረው ከጌታ ጋር? በጥምቀት። በጥምቀት ከእርሱ ጋር መቀበራችሁን አሳይታችሁ ይላል እንዴ? አይልም። Really ከጌታ ጋር የምንቀበርበት ነው። ሮሜ 6ም እሱን ነው የሚነግረን። ከጌታ ጋር እንሞትና እንቀበራለን። Okay፣ ከዛ ጌታ እንደተነሳው እንነሳለን። በምን? በጥምቀት። ስለዚህ ጥምቀት really የምንሞትበት የምንቀበርበት ነው እንጂ የምናሳይበት አንድም የመጽሐፍ ቅዱስ ክፍል የለም። ከኪስ የወጣ ነው ይሄ። ከዛ ውጭ ግን የምናሳይበት የሚለውን ቅድም እንትን ብያለሁ። ውሃ በመግባት አይደለም ምናምን። እኛ እኮ ውሃ ግቡ እኮ አላልናችሁ። ምንድን ነው የምትሉት እናንተ? ውሃ ግቡ እኮ አላልንም። ፍቄ እንደው ዝም ብላችሁ የሆነ ወንዝ ስታገኙ እዛ ግቡና ትድናላችሁ እኮ አላልንም። ምን ሆናችሁ? ተጠመቁ ነው ያልነው። ያመንና የተጠመቀ ይድናል ነው ያለው ክርስቶስ። ስለዚህ ጥምቀት ስናነሳ እናንተ ለምን ተራ ውሃ ይታያችኋል? በነገራችን ላይ ውሃ ብሎ ለማጣጣል ከሆነ መጽሐፍ ቅዱስ ምን ይላል የሚለውን ነገር መመልከት ይገባናል። በእውነቱ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እና 21 ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይልና በኖህ ዘመን የነበረውን ውሃ የጥምቀት ምሳሌ አድርጎ ያመጣዋል። እንዴት ብሎ? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትን እድፍ ማስወገድ አይደለም ይላል። አሁን ስለዚህ ይህ ውሃ ደግሞ ማለት ጥምቀት ምን ይለናል? ያድነናል። ጥምቀት ብቻ እኮ እያለ እኮ አይደለም። ጥምቀት ግን ለመዳን መሰረታዊ ጉዳይ እንደሆነ እየነገረን ነው። እንግዲህ ይህንን ነው የምናነሳው። ቅድም ያነሳሃቸው እባቡን አይተው ምናምን፣ okay፣ ክርስቶስ እናንተ እንዲህ ትኩር ብለህ ዝም ስላየው ብቻ ነው እንዴ? ማየት ምንድን ነው? ማየት እኮ በክርስቶስ አምነህ እሱ የተናገረውን ቃል መተግበር እኮ ነው ማየት። ስለዚህ እናምናለን። አዎ፣ ሳናምን እኮ ሰው እኮ ሳያምን በጥምቀት ብቻ ይድናል እኮ እያልን እኮ አይደለም። ቅድም እንደዛ ለማስመሰል ሞክራል። ትክክል አይደለም ይሄ። ሰው ግን ለመዳን አምኖ መጠመቅ አለበት ነው እያልን ያለ ነው። ምክንያቱም ማን አለን? ክርስቶስ። ሁለተኛ ሰው ሳይጠመቅ እንደማይድን ማሳየት አልቻልክም ብለኸኛል። ተው እንጂ ወዳጄ። እንዴ ቅድም የጠቀስኩት ጥቅስ ለምሳሌ ማርቆስ 16 16 ላይ ያመነና የተጠመቀ ነው የሚድነው ካለኝ እኮ አንተ እንዳንተ መዳን እዚህ ጋር አምጥቼ ያመነ ይድናል ከዛ ይጠመቃል ልል እኮ አይገባኝም እኮ። እየነገረኝ ያለ ጌታ ማመን ከዛ መጠመቅ ነው ከዛ መዳን ነው የሚለው። ሁለቱን የፈጸመ ነው የሚለኝ። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይም ስንመለከት 37 ኃጢአታችሁ ይሰረይ ዘንድ ተጠመቁ ይላል። ስለዚህ ምን እየነገረን ነው? አንድ ያመነ ሰው እስከሚጠመቅ ከነ ኃጢአቱ ነው ወይም ደግሞ አልዳንም። እየነገረኝ እኮ ነው። ከነ ኃጢአቱ የሆነ ሰው ያልዳነ ሰው ነው። ግን እኮ አምኗል። ያመኑ ሰዎች ሳይጠመቁ በፊት ከነ ኃጢአታቸው ከሆኑ ግዴታ ለመዳን መጠመቅ እንደሚያስፈልጋቸው እየነገረን ነው። የጳውሎስንም ቅድም አንስቻለሁ። ያመነው ጳውሎስ የዳነው በተጠመቀ ጊዜ ነው። ለምን? ሳይጠመቅ መዳን ስለሌለ። ከኃጢአት ትታጠባለህ የተባለው መቼ ነው? አንድ ደቂቃ አለችኝ። ከኃጢአት ትታጠባለህ የተባለው ሲጠመቅ ነው። ስለዚህ ከዛ በፊት ከነ ኃጢአቱ ከሆነ ያልዳነ ነው ማለት ነው። እና ጥምቀት ከክርስቶስ ጋር ሞተን ተቀብረን ከእሱ ጋር የምንነሳበት ከሆነና ከክርስቶስ ጋር ደግሞ ሞቶ ያልተቀበረ ያልዳነ ከሆነ ያልተጠመቀ ሰው አልዳንም። ጥምቀት ክርስቶስን የምንለብስበት ነው። ስለዛ ሰው አምኖ መጠመቅ አለበት ነው እያልን ያለ ነው ወዳጃችን፣ እንጂ እንደው ዝም ብለህ ሳታምን ዝም ብለህ በጥምቀት ብቻ ና no no፣ እንደዚህ የሚባል ትምህርት የለም። ጥምቀት ብቻም ክህደት ነው፣ እምነት ብቻም ክህደት ነው። ስለዚህ ትክክለኛው ትምህርት ምን የሚል ነው ወንድሞቻችን? ያመነና የተጠመቀ ነው የሚል ነው። ለመዳን ማመንም መጠመቅም ግድ ነው የሚለው ነው። ደቂቃዬን ጨርሻለሁ። ፍቄ አሁን ካለ ተመለስና ጥያቄና መልሱን በደንብ ጸድ አድርገን እናድርገው። እዚህ ጋር እንደው በደንብ record ብታደርጉልኝና ትልኩልኝ ደስ ይለኛል። ፍቄ ጥያቄና መልስ ነው።
ጳውሎስ ይሰማል እና
አሁን ምን እናድርግ መሰለህ?
በጥምቀት ነው የነጻው ኃጢአቱ ጳውሎስ።
አንዴ እናያለን። ቆይ እሱን አሁን እኮ ልንጠያየቅ ነው። አሁን ከዚህ በኋላ መጠያየቅ ነው ያለብን። ከስርም 255 ሰዎች የተከታተሉ ነው ፍቄ። ስለዚህ አሁን እንጠያየቃለን። I think ለጥያቄና መልስ 8 8 ደቂቃ እንውሰድ እንዴ? አንተ 8 ደቂቃ ትጠይቀኛለህ፣ እዛው መልሳለሁ፣ ትጠይቀኛለህ፣ መልሳለሁ፣ ትጠይቀኛለህ፣ መልሳለሁ፣ እኔም እጠይቃለሁ፣ መልሳለሁ። እንደዛ ቶሎ ቶሎ ነው የምንመልሰው። እሺ፣ አጭር አጭር እያደረግን።
Okay።
ስለዚህ
በውሃ መጠመቅ ጥያቄ ልጠይቅህና በውሃ መጠመቅ ከኃጢአት የሚያነጻ ከሆነ የክርስቶስ ደም መፍሰስ ለምን አስፈለገ?
ቆይ አንዴ አንዴ ደቂቃ ላይ
ጳውሎስ ከኃጢአቱ የነጻው ውሃ ውስጥ ገብቶ ሲወጣ ነው የሚል ነገር አውርተሃልና ስለዚህ ክርስቶስ መሰቀልም አስፈላጊ አልነበረም ነው የምለው እኔ።
በአጭሩ አይ አይደለም።
ጥያቄው ምንድን ነው? በተጠምቀን አምነን ተጠምቀን የምንድን ከሆነ ለምን ክርስቶስ ተሰቀለ ነው? ደሙ ለምን ፈሰሰ ነው?
አንደኛ ይሄ ነው። ሁለተኛው ደግሞ ጳውሎስን personally
እሺ ቆይ ቆይ ቆይ፣ አይ አንዳንድ ቆይ ቆይ ፍቄ፣ አንዳንዱን ነው አንዳንዱን አሁን ያዘው ቆይ።
Okay።
ስለዚህ ምንድን ነው?
አዎ ጳውሎስን በተመለከተ ነው። ጳውሎስ በክርስቶስ ደም ነው ኃጢአቱ የነጻው ወይስ በውሃ ነው ደሙ ኃጢአቱ የነጻው?
አይ ችግር የለውም። እሱንም እሺ እሺ ቆይ አንዴ እንትን ድምፅ አለሽ፣ ቶሎ ቶሎ እንድመልስልህ ቆይ ብዙ ጥያቄዎች እንድጠይቀኝ ማለት ነው።
ጥያቄ Okay።
አንደኛ እሺ እንትን ድምፅ አለ እንትን በለው አንዴ mic mute አድርገው ቆይ ትንሽ እሺ እስከምመልስ በጣም ቶሎ ባጭር መልስልህ። አዎ አንደኛ ምንድን ነው ታዲያ ክርስቶስ ተጠምቀን ምንድን ከሆነ ለምን ደሙን ማፍሰስ ለምን አስፈለገ የሚለው፣ አይ ክርስቶስ ደሙን አፍሶ ነው አምናችሁ ተጠምቃችሁ ዳኑ ያለው። አዳኙ እኮ ክርስቶስ ነው። እምንድነው ግን ወይም በደሙ የምንነጻው አምነን ስንጠመቅ ነው። ለምሳሌ በእምነት እንድናለን ብለህ ታምናለህ አንተ አይደለ? በእምነት ብቻ እንድናለን ብለህ ታምናለህ። በእምነት ሳይሆን በእምነት ብቻ እንድናለን ብለህ ታምናለህ። ታዲያ በእምነት ብቻ የምድን ከሆነ ለምን ክርስቶስ ስጋ ደሙን አፈሰሰ ብሎ እንደመጠየቅ አይነት ጥያቄ ነው የጠየቀኝ። ክርስቶስማ ደሙን አፍሷል። ግን እንድድን እኔ ምን ማድረግ አለብኝ? ልክ ማመን እንዳለብኝ ሁሉ መጠመቅ አለብኝ። ለምን? ክርስቶስ ምን ስላለኝ? ያመነና የተጠመቀ ነው የሚድነው ስላለኝ ማለት ነው። ስለዚህ ልክ አምነህ ስትጠመቅ ነው እንጂ በደሙ የምትታጠበው በእምነት ብቻ አይደለም። ይኸው እየነገረን ነው እኮ ራሱ አዳኙ። የጳውሎስን ስለጠየቀኝ በዛ ባጭር ልመልስልህ። ጳውሎስ እንግዲህ እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ራሱ ነው የነገረን። የሐዋርያት ሥራ ምዕራፍ 22 ቁጥር 16ን ተመልከተው። ያ አምኖ ጳውሎስ ይሄ ያመነው ጳውሎስ ግን እስከሚጠመቅ ከነ ኃጢአቱ ነበረ። ስለዚህ አየሁ አምኖ መጠመቅ አለበት። ልክ አምኖ ሲጠመቅ ነው እንጂ በደሙ የሚታጠበውና የሚድነው ከኃጢአቱ የሚነጻው ባመነበት ቅጽበት አይደለም። ይህንን ይኸው ማንበብ ነው። ይኸው ፍቄ አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ነው የሚለው። አየው። ስለዚህ ለምን ነው ስሙን እየጠራ የሚጠመቀው? እኔ በኋላ ጠይቅሃለሁ። ከኃጢአቱ እንዲታጠብ ነው። ስለዚህ አሁን ጥምቀቱ ከደሙ ጋር የሚያጋጭ አይደለም። እንዲያውም ከደሙ ጋር አንድ እንሆን ከሞቱ ጋር አንድ እንድንሆን የሚያደርግ ነገር ነው። ጠይቀኝ ፍቄ። Pause ሆነሃል፣ ደቂቃህን ተጠቀም። ፍቄ አለ።
ምላሹ እኔ አሁንም አልተዋጠልኝ። ለምን መጽሐፍ ቅዱስ ብዙ ቦታ ላይ የክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ይናገራል እንጂ ውሃው ይኸውልህ አሁን እኮ እንጂ አሁን አንድ verse ይዘህ
ትክክል ነው ፍቄ። የክርስቶስ ደም የክርስቶስ ደም ነው ከኃጢአት ሁሉ የሚያነጻ። አንዴ አንዴ የክርስቶስ ደም ነው ከኃጢአት ሁሉ የሚያነጻ። የክርስቶስ ደም ግን ከኃጢአት የሚያነጻ አምነህ ስትጠመቅ ነው እያልንህ ነው።
እምነት ማመንና መጠመቅ ደግሞ ልዩነቱ ምንድን ነው? አሁን ስጠመቅ እና እምነት አንድ አይደለም። ማመን ማለት የክርስቶስን ስራ ደሙን ነው የምታምነው፣ የፈሰሰውን ደም ነው ለራስህ ያድነኛል ብለህ እኮ ያድነኛል ብለህ የምታደርገው መጀመሪያ እግዚአብሔር ኢየሱስ ክርስቶስን
እሺ ጠይቀኝ፣ ጥያቄ አድርገው፣ ጥያቄ አድርገው። ስትጠመቅም ከክርስቶስ ጋር ነው አንድ የምትሆነው። ስትጠመቅም ከክርስቶስ ጋር ነው አንድ የምትሆነው። ጥያቄ ጠይቀኝ። አሁን ጥያቄ ነው ያንተ ሰዓት፣ አታብራራ ፍቄ።
ነገርኩህ እኮ እኔ አሁን እኮ ደሙ ነው ወይስ ውሃው ነው የሚያነጻን?
ጠይቀኝ። ጥያቄ አለቀ።
ከደሙ የሚያነጻን መጽሐፍ ቅዱስ እንደ አውዱ እንደ አጠቃላይ ነገሩ ለኃጢአታችን የፈሰሰው ደም ነው ወይስ ውሃ ውስጥ መግባትና መውጣት ነው?
እሺ የጳውሎስን የጳውሎስን ለምሳሌ ጠይቀኝ ነበረ።
አንድ verse አይደለም።
የጳውሎስን ለምሳሌ ጠይቀኝ ነበረ።
ሌላ ቦታ Okay።
ማለት በእምነት ብቻ ከነበረ የሚነጻው ለምንድን ነው ተነስተህ ስሙን እየጠራ ተጠመቅና ከኃጢአት ታጠብ ለምን ይባላል? ገብቶሃል አይደል? ስለዚህ በእምነት ብቻ ታጠብ ይነጻል የሚል ትምህርት የለም። ጠይቀኝ ጠይቀኝ።
No, ደሙን ይሄን ብቻ verse አይደለም የምነግርህ እኔ እንደ አጠቃላይ መጽሐፍ ቅዱስ ላይ የክርስቶስ ደም ነው ሰዎችን ከኃጢአት የሚያነጻ ወይስ ውሃው ነው የሚያነጻው?
እሺ ስለዚህ እንደው ዝም ብለህ ማመንም እስቲ ማመንም መጠመቅም ሳይጠበቅባችሁ፣ ወይ አንዴ ማመንም መጠመቅም ሳይጠበቅባችሁ በደሙ ትነጻላችሁ የሚል አለ እንዴ?
ማመን እኮ ደሙ ነው። ከደሙ ጋር የሚገናኝ ነው። እምነት ከደሙ ጋር የሚገናኝ ነው።
መጠመቅም እኮ ስትጠመቅም እኮ ከደሙ አይደለም የሚሸሸው ወገኔ ስማኝ፣ ስትጠመቅም ከደሙ አይደለም የሚሸሸው።
ከደም ጋር አይገናኝም። አይ ክርስቶስ የሰራው ስራ ነው ይሄ።
ይኸው
ጥምቀት ክርስቶስ የሰራው ስራ አይደለም። ክርስቶስ የሰራልን ስራ በመስቀል ላይ ደሙን ማፍሰስ ነው።
ክርስቶስ የሰጠን ጸጋ ነው ወንድማችን። ቆይ ክርስቶስ የሰጠን ጸጋ ነው።
No, ክርስቶስ ይኸውልህ በመስቀል ላይ የተሰራ ስራ ነው።
ክርስቶስ የሰጠን ጸጋ ነው። ይኸው እዚህ ጋር አንብብ፣ አንብብ፣ እዚህ ጋር ላንብብልህ።
አዳምጠኛ።
ቆይ እዚህ ጋር እዚህ ጋር ይኸው ላንብብልህ።
አሁን እሷን እኮ አነበብኩ ደጋግመህ ደጋግመህ አነበብኩ እኮ እሱን።
ቆይ ስለዚህ ጥያቄ ምንድን ነው?
አዎ
ጥያቄ አድርገው፣ ጥያቄ አድርገው። ዝም ብለህ እያወራ ስለሆነ ነው። ጥያቄ አድርገው፣
ነገርኩህ እኮ አሁን ትልቁ basic ነገሩ በመስቀል ላይ የፈሰሰው ደም ነው።
ጥያቄ አድርገው፣ አታብራራ። ጥያቄ አድርገው።
ጥያቄ እኮ ነው የምጠይቅህ። ለአንተ ጥያቄ በመስቀል ላይ የፈሰሰው ደም ነው የሚያነጻን ከኃጢአት ወይስ ጥምቀት ነው የሚያነጻን?
እሺ በነገርህ ላይ በነገርህ ላይ መስቀል ላይ የፈሰሰው ደም ብቻ አይደለም።
እንደው ኦርቶዶክስ የሚሉት
በዚህ አጋጣሚ ውሃም ጭምር ነው። ላሳይህ፣ ውሃም ጭምር ነው። ላሳይህ።
እሱ ተው፣ አሁን እሱ ግድ የለም።
አይ ለምን እተዋለሁ?
አይ አሁን እኛ ስለፈሰሰው ደሙ ነው ማወራ።
ውሃ አልፈሰሰም እያልከኝ ስለሆነ አንብብ እዚህ ጋር አንብብ እዚህ ጋር።
ያው የጠየኩህ ስለ ደሙ ነው።
ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውኑም ደምና ውሃ ፈሰሰ ይላል። ከክርስቶስ ከጎኑ የፈሰሰው ደም ብቻ አይደለም ወንድማችን፣ ደምና ውሃ ነው። ስጋዬን ደሙን እንጠጣለን፣ በውሃው እንጠመቃለን።
Okay፣ ግድ የለም።
That is it ክርስትና ይሄ ነው።
ደሙን እንዳፈሰሰ አታምንም?
አምናለሁ፣ ደሙን አምናለሁ፣ ውሃውንም አምናለሁ።
ደሙን Okay፣ ደሙን ያፈሰሰው ለምንድን ነው? ደሙን ለምንድን ነው ያፈሰሰው?
እንድንድን ነው ውሃውን የሚያፈሰሰው እንድንድን ነው እያልኩ ነው። የሰማኝ ነው ፍቄ?
ይሁን እሱ ውሃም ደምም ይሁን ብቻ ከክርስቶስ አካል ጋር በክርስቶስ የተሰራ ነው።
በቃ ስለዚህ አሁን ደም ደም ብቻ አትበል፣ ውሃም ፈሷል።
ይሄ የተሰራው ስራ ነው እኛ ያድናል የምንለው።
ይሄ ውሃ እንድጠመቅበት ነው፣ እንድንጠመቅበት ነው ይሄ ውሃ። እሺ ውሃ መሆኑ አያድንም ነው ያንተ?
የትኛው ውሃ? አሁን ከአንተ ጥምቀቱ ሲጠምቀው ከክርስቶስ ጥምቀት የምትለው ይሄን ጥምቀት ነው።
ውሃ መሆኑ አያድንም ነው?
በውሃና በደሙ ነው የሚለው መጽሐፍ ቅዱስ እኮ፣ በውሃና በደሙ ነው የዳናችሁት የሚለው።
ይኸው
Okay፣ ክርስቶስ የፈሰሰው ደምና ውሃ ነው።
ስማ ስማ፣ ይሄው ምን ይላል መሰለህ አንደኛ ጴጥሮስ 3:20 ላይ ይሄም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። ጥምቀትን ብቻ እንዲያውም እዚህ ጋር መጣ። የሚያድነን ምንድን ነው አለ? ጥምቀት። ውሃው ማለት ውሃውን ጥምቀት ብሎ ጠራው። ስለዛ እኔ ከመጽሐፍ ቅዱስ ቃል አልወጣም። ደሙ ያነጻኛል እንደምለው ሁሉ ማለትም ያ ደም እንዲያነጻኝ ወንድማችን አምኜ ስጠመቅ ነው የሚያነጻኝ። አይ ከጎኑ እኮ የፈሰው ደም ነው የምትለኝ ከሆነ ከጎኑ የፈሰው ውሃ አለ። በዛ ውሃ ነው የምንጠመቀው እኛ በጸሎት ጊዜ እግዚአብሔር መንፈስ ቅዱስ ይህንን ውሃ ከዛ ከጎኑ የፈሰው ውሃ ያደርገዋል ብለን ነው የምናምነው።
ፈሶ አፈሰሰ አላልኩም እኔ፣ አልፈሰሰም አላልኩም።
እሺ ስለዛ እኔ በኋላ የውሃውን ጥቅም እንጠይቃለን።
ይሄ አውዱን አሁን ወደ ሌላ አትመልሰው። እኔ ይገባኛል እኮ፣ ይሄ ደምና ውሃ ክርስቶስ ኢየሱስ ምሳሌ ሆኖ እንዳዳነን ይናገራል። ግን እኔ አሁን የምልህ እዚህ personally ግን እዚህ እኛ አዘጋጅተን የምንጠመቅበት ውሃ ግን አይደለም የሚያድነን፣ የፈሰሰው ደሙ ነው የሚያድነን ነው።
አሁን ጥያቄ ነው ወይስ ማብራሪያ ነው?
እምነታችንም ይሄ ነው።
ጥያቄ መጠየቂያ ብዙ ብዙ ጥያቄ ሳትጠይቅ ጊዜው አለፈብህ።
ጥያቄ ነው። አሁን እኮ የምጠይቅህ እኔ ኦርቶዶክሶች የምታምኑት ክርስቶስ የሰራው ስራ በቂ አይደለም ነው።
በነገራችን ላይ
አዳምጠኛ።
ክርስቶስ የሰራው ስራ በቂ ነው ብለህ ወንድማችን አንዴ ክርስቶስ የሰራው ስራ በቂ ነው አላልንም።
ክርስቶስ የሰራው ስራ በቂ አይደለም ወይ?
በቂ ነው። በቂ ነው ማለት ግን ከአንተ ማመንና መጠመቅ አይጠበቅብህም ማለት አይደለም።
እስመልስልኛ።
ኧረ የሚረብሽ ነገር አለ። ተው ፍቄ ተው።
ይሄ
አንድ ደቂቃ አለ፣ ተጠቀም።
እንትን አለ እዚህ ጋር
ራቅ ብትል አሪፍ ነበር። አንድ ደቂቃ አለ።
እየሰሩ ነው በጀርባ።
አንድ ደቂቃ አለ። እሺ አንድ ደቂቃ አለ። ራቅ ብትል አሪፍ ነበር። እሺ ቀጥል፣ ተንቀሳቀስ ከቻልክ። ይኸውልህ በዛው እየመለስኩልህ ነው የምልህ። አንድ ደቂቃ አለ፣ እሰጥሃለሁ፣ ችግር የለውም። ክርስቶስ የሰራው ስራ እዛ ላይ የሆነ ያጎደለው ነገር ሆኖ ለመጨመር አይደለም የምናምነው፣ ለመጨመር አይደለም የምንጠመቀው። Okay ጥምቀት by the way ጸጋ ነው። ጸጋው አድኗችኋል የሚለው አንዱ ጸጋ የልጅነት ጸጋ የምናገኝበት ጥምቀቱ ነው። ስለዚህ ልክ ማመን እንደሚጠበቅብህ ለመዳን መጠመቅ አለብህ። ይህንን ክርስቶስ ነግሮናል፣ በቃል በቃል ያመንና የተጠመቀ ነው የሚድነው ብሎ ማለት ነው። ስለዚህ እንዴ ክርስቶስ ወይ አንተ እኮ የሰራኸው ስራ ብቻውን በቂ ነው፣ ለምንድን ነው የማምነው? ለምንድን ነው የምጠመቀው? አትድንም እንደዚህ ብለህ ማለት ነው። በቃ አምነህ ተጠምቀህ ነው የምትድነው። ስለዚህ ክርስቶስ እንደዚህ ከነገረህ አንተ አይ አንተ እኮ የሰራው ስራ እኮ በቂ ነው ምናምን ብለህ ሌላ መስፈርት ልታመጣ አይገባም። ድምፁ ካልረበሸ አንድ ጥያቄ ጠይቀኝ፣ ደቂቃ ስላለህ ማለት ነው። ሌላ ጥያቄ እዚህ ጋር ብዙ ባንቆይበት ደስ ይለኛል። ደጋግሜ ስለሆነ የመለስኩልህ።
አሁን እኔ እናንተ የምጠይቀው አሁን እዚህ ጋር page ላይ የምናወራው ከኛ ጋር ለመከራከር ነው ወይስ በእውነት እናንተ ይሄን ነገር አምናችሁ የምታደርጉት ነገር ነው ወይ?
እኔን የምጠይቀው
ጥያቄ ነው። ኦርቶዶክሶች በእውነት እናንተ ቆይ ቆይ፣ አይ ጥያቄ እኮ ነው፣ ጥያቄ ነው።
አይ ይሄ ከርዕሳችን ጋር አይሄድም። መጨረሻ ላይ መጨረሻ ላይ ጠይቀኛለህ።
ያው practical life ላይ ደግሞ እናንተ አምናችሁ ነው የተጠመቃችሁት?
ከውይይታችን ጋር አይሄድም። ጥያቄ አለቀብህ ማለት ነው።
No No አምናችሁ ነው።
ጥያቄ አለቀብህ ማለት ነው።
አሁን እኮ ለመሰለ እኔ ሀሳብ ስለገባኝ ነው።
እሺ ሰው የሚጠመቀው አንዴ እሺ አንዴ ሰው የሚጠመቀው አምኖ ነው ወይስ ሳያምን ነው?
አምናችሁ ነው ወይ የተጠመቃችሁት እናንተ? አምናችሁ የተጠመቃችሁት?
አየው አንተ ራሱ ሳታምን እኮ ናና ጥምቅህ እያልኩህ እኮ አይደለም፣ ናመን ነው እያልኩ ያለሁት። ሳታምን አናጠምቅህም። አለቀ።
አይ እናንተ አንተ
አዎ አምነን የተጠመቅነው ሳናምን እንጠመቃለን።
አሁን ታጠብ ጳውሎስ ለምሳሌ ጳውሎስ ተነስና ታጠብ ተብሎ ተነግሮት ነው።
ያላመነ ሰው ወንጌል ተሰብኮ ፍቄ አንዴ ወንጌል ተሰብኮ አንዴ ወንጌል ተሰብኮ አላምንም ያለ ሰው ፍርድ ውስጥ ነው ጥለነው ነው የምንለው፣ አናጠምቀው።
እሺ እንዳንተ እንዳልከው እንኳን መዳን
በቃ አለቀ። ይህንን ያዝ።
አይ አሁን ስላንተ ነው የምጠይቅህ።
አንተ እኛ መባባሉን ትተን ይህንን ያዝ።
ስላንተና በኦርቶዶክስ ቤተሰብ ያሉ ወገኖች
እሺ አንዴ ደቂቃህን ጨርሰሃል። ደቂቃህን ጨርሰሃል።
ክርስቶስን አምነው
ደቂቃ ሲሆን ደቂቃ መጠየቅ ባለብን ሰዓት ቀልጠፍ ብለን ብዙ መጠየቅ ካልሆነ ግን በቃ አለቀ አለቀ። እንደዛ ነው። 2 ደቂቃ መርቄሃለሁ። By the way 10 ደቂቃ ነው የጠየቀኝ። እሺ ከ31 ጀምረህ ከ40 ምናምን ነው ያቆምከው። እሺ አሁን ፍቄ ደቂቃ ያለያዝና ትመልስልኛለህ። እሺ ከዚህ ነው የምጀምረው። ቀልጠፍ ቀልጠፍ እያልክ to the point ምርጫ ሰጥ ምርጫዬን ማብራሪያ ያስፈልግ ማብራሪያ። እሺ የማርቆስ አንዴ ፍቄ ደቂቃ ስንት ነው? ከ42 እስከ 50። እሺ ፍቄ mic ን አንሳው አንዴ።
Okay።
እሺ በዚህ ክፍል መሰረት አዳኝ ክርስቶስ አዳኙ ክርስቶስ ይድናል ያለው ሰው ያመነ ብቻ ነው ወይስ አምኖ የተጠመቀ? ማርቆስ ላይ ገልጬልሃለሁ እዚህ ጋር።
Okay።
ይድናል ያለው ሰው በማርቆስ 16 16 መሰረት ያመነና የተጠመቀን ነው ወይስ ያመነን ብቻ?
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
ጥያቄ ይድናል ያለው ሰው ያመነና የተጠመቀን ነው ወይስ ያመነን ብቻ? ለፍቄ።
ያመነ የተጠመቀም ይድናል ነው የሚለው መጽሐፉ። መጽሐፉ እንደዛ ነው የሚለው።
ስለዚህ ክርስቶስ ያለው
ያመነ የተጠመቀም ይድናል።
እሺ ፍቄ፣ ስለዚህ ክርስቶስ ያለው ያመነና የተጠመቀ ነው የሚድነው ብሏል። ትቀበለዋለህ አትቀበለውም?
ያመነ የተጠመቀም ይድናል።
ስለዚህ ለመዳን ማመንን መጠመቅም አስፈላጊ ነው እያለን ነው አይደለ?
እንደዛ ነው የሚለው።
አይደለ? በዚህ ክፍል መሰረት እያለን ነው።
ያላመነስ ማመን ነው basic እኛ ብለን ነገር ያለው እኮ ደግመህ ደግመህ አይ ያላመነማ
ያላመነማ ተስማምተናል። አይ፣ እኔ ጥያቄን ብቻ መልስልኝ። ያላመነ ከሆነ ተስማምተናል። ቅድም ፍቄ ያላመነማ ከሆነ already ወደ
ያመነ እኛ ይድናል ነው። እኛ ያመነ ይድናል።
እሺ እንደዚህ እሺ እሺ ፍቄ እንደዚህ ልጠይቅህ፣ በቃ ቆይ ጥያቄ ላሻሽለው። አንድ ሰው እሺ አንድ ሰው አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ነው የሚጠመቀው?
ያመነ ይድናል።
ሁለት ምርጫ ነው የሰጠው።
እንዴት እንዴት እንዴት?
አንድ ሰው አምኖ እሺ በደንብ ስማኝ።
እስኪ ድገመው።
አንድ ሰው አምኖ ድኖ ነው የሚጠመቀው ወይስ ደግሞ አምኖ ተጠምቆ ነው የሚድነው?
አምኖ ድኖ ነው የሚጠመቀው።
ስለዚህ ይህን ቃል አትቀበለውም ማለት ነው። አንተ አሁን ምን አደረከው መሰለህ ፍቄ፣ አምኖ ይችን አመጣህና ድኖ ነው የሚጠመቀው አልክ ወደዚህ። ጌታ ግን ያለው አምኖ ተጠምቆ ነው የሚድነው ነው የሚለው።
ያመነ ያመነ ሰው ይድናል። Already Already ይድናል ነው ያመነ ሰው።
እሺ በዚህ ክፍል መሰረት እሺ ፍቄ በዚህ ክፍል መሰረት ግን ከማመን ቀጥሎ የሚመጣው መጠመቅ ነው ወይስ መዳን ነው?
እኛ መጠመቅ ነው ከማመን በኋላ።
አሁን ከዛ በኋላ መዳን ነው አይደል? አምነህ ተጠምቀህ ከዛ በኋላ መዳን ነው። ማመን መጠመቅ መዳን ነው የሚለው። እናንተ ግን ማመን መዳን መጠመቅ ነው የምትሉት። Okay እሺ። ስለዚህ ቃሉን አትቀበሉም ብዬ ልለፍ። እሺ የሚያድነው ፍቄ የሚያድነው ኢየሱስ ነው አይደል?
ያ።
እሺ እንደዚህ አይነት ጥያቄ ብጠይቅስ የሚያድነው ኢየሱስ ነው ወይስ እምነት ብልህ?
የምታምነው ማንን ነው? እምነት ማለት እኮ ዝም ብሎ የሆነ ነገር አለ።
እና ስለዚህ ምንድን ነው መልስ? ስለዚህ መልስ ምንድን ነው?
ያመነ ማለት እኮ ያመነ ማለት ኢየሱስን ያመነ ነው።
የሚያድነው እምነት ነው ወይስ ስለዚህ ቆይ መልስ
የምታምነው ነገር ኢየሱስን እኮ ነው።
ስለዚህ ኢየሱስ የሚያድንህ ስታምን ነው አይደል?
ያ።
በጣም ጥሩ። ስለዛ ቅድም ምን አይነት ጥያቄ ነው ብዙ ጊዜ እናንተ የምታነሱት?
አዎ።
የሚያድነው ጥምቀት ነው ወይስ ኢየሱስ? So ምላሻችን okay አምነን ስንጠመቅ ኢየሱስ ያድነናል አልን እንጂ ጥምቀትን person አድርገን አናመጣ የሚለውን ነገር እንድታይበት ነው። እሺ ጳውሎስ ከኃጢአት ትታጠባለህ የተባለው ባመነበት ቅጽበት ነው ወይስ ሲጠመቅ? ፍቄ ሰምተኛል? ፍቄ
Okay። ከኃጢአት የሚያነጻው እንትን ነው ጥምቀት ለማለት ነው።
አይ ጥያቄ ብቻ አንተ የምታምነውን ንገረኝ።
ወንድሜ ምናልባት እንደዛ ነው።
አንተ የምታምነውን ንገረኝ። ጳውሎስ ከኃጢአቱ የታጠበው
እኛማ ማመን ነው የሚያነጻን ሲያምን ነው።
Okay እሺ፣ እዚህ ጋር ላንብብልህና እስቲ በዚህ ጋር ደግሞ እንያት። አሁንስ ለምን ትዘገያለህ? አናንያ ነው ጳውሎስ እንደዚህ የሚለው የሐዋርያት ሥራ ምዕራፍ 22 ቁጥር 16፣ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። So ከኃጢአቱ እንዲታጠብ ምን አድርግ ነው የተባለው?
አሁን ምን መሰለህ እዚህ ጋር እኔ አሁን የምነግርህ ነገር ምን መሰለህ፣ ከኃጢአትህም ታጠብ አለው።
አይ ቆይ ከኃጢአቱ እንዲታጠብ ምን አድርግ ነው የተባለው?
ምን ማለት ነው? የሚታጠበው በክርስቶስ ደም ነው። ጳውሎስ ገና ማመኑ እኮ ነው እዚህ ጋር ወንድሜ፣ ገና ማመኑ አይደለም እንዴ?
Please ቆይ አንዴ ቆይ ፈቄ አይ ቃሉ ላይ አንዴ ቆይ ቆይ አንዴ please ቆይ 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 ቆይ፣ ገና ማመኑ አይደለም፣ አምኖ መጥቷል እኮ።
ቆይ ጳውሎስ
Okay አምኖ መጥቶ ግን አንዴ ስማኝ ቆይ ቆይ ፈቄ ተው ተው ቆይ።
ነው አይደለም።
ለማንኛውም ቃሉ እዚህ ጋር እስቲ አንብብልኝ አንዴ፣ እስቲ እናንብብልኝ screen ላይ ያለውን አንብበው አንዴ እስቲ።
አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ አለው።
በጣም ጥሩ። አሁን የኔ ጥያቄ ጳውሎስ ከኃጢአቱ እንዲታጠብ ምን አድርግ ነው የተባለው? በዚህ ክፍል መሰረት በዚህ ክፍል መሰረት ፍቄ ፍቄ አንብበኸው ነበረ።
ምሳሌው እኮ ነው መጠመቁ ይኸውልህ እንደ ምሳሌ ነው። ምሳሌ ነው መጠመቅ፣ ግን የሚታጠበው በደሙ ነው።
ቆይ አንብበኸው ነበረ፣ አንብበኸው ነበረ። So አሁንም ቃሉን እኔ ውሃው ነው ምናምን እየጠየቅኩ አይደለም።
ውሃው አይደለም ያነጻው።
እዚህ ጋር የተጻፈ ቃል አለ። ከኃጢአቱ እንዲታጠብ ምን አድርግ ነው የተባለው?
የክርስቶስ ደም ነው የሚያነጻው።
እዚህ ጋር የክርስቶስ ደም ነው የሚያነጻህ።
ስሙን ሲጠራው የክርስቶስ ስም ስትጠራ ደሙ ነው የሚያነጻ።
እሺ የት አለ? ስሙን ስትጠራ ደሙ ያነጻል ይላል ይላል ይላል።
ደሙ ነው የሚያነጻህ እንጂ ያ
ስሙን ስትጠራ ደሙ ያነጻል ይላል።
እዚህ ጋር የኩሬ ውሃ ወይም የባህር ውሃ አይደለም የሚያነጻው።
አንዴ ፍቄ፣ ስሙን ስትጠራ ደሙ ያነጻል ይላል።
ስሙን እየጠራ ተጠመቅ። ስሙ ነው የሚያነጻው።
በጣም ጥሩ።
ስሙ ስሙ
ስለዚህ ስማኝ አንዴ፣ ስማኝ አንዴ፣ ስማኝ አንዴ፣ ስማኝ አንዴ። ስለዚህ በዚህ ክፍል መሰረት ጳውሎስ ከኃጢአት፣ አረ ስማኝ፣ ከኃጢአት አረ ስማኝ፣ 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 ስማኝ።
ስሙ ስሙ ነው የሚያነጻው። ስሙ ነው እኮ የሚያነጻ ወንድሜ። ስሙ ነው የሚለው እኮ ተነሳና ስሙን እየጠራ
ኧረ አትጩህ፣ መጮህ አይጠበቅብህም ወዳጅ፣ ተረጋጋ፣ ረጋ በል እንጂ። ስለዚህ አሁን ይኸውልህ ቃሉን አንተ አትቀበልም። ስሙ ስሙ ትላለህ። ያለ ስሙማ እኛም አላልንም እኮ፣ ግን ስሙ ብቻ ነው ይላል። ስሙን እየጠራ መጠመቅ የለበትም።
እኮ ስሙን ነው እኮ እየጠራ እኮ ስሙን እየጠራ የሚጠመቀው የማ ስም ነው የሚያነጻው?
ስሙን እየጠራ መጠመቅ አለበት የለበትም? ስሙን እየጠራ መጠመቅ አለበት የለበትም?
የክርስቶስ ኢየሱስ ስም እኮ ያነጻል። አታውቅም ይሄንን?
ስማኝ ወንድሜ፣ ቆይ አንዴ ስማኝ። ጳውሎስ ከኃጢአቱ እንዲታጠብ ኧረ ቆይ፣ ኧረ ስማኝ፣ ተረጋጋ።
ይኸውልህ ስሙ ነው የሚያነጻው።
ጳውሎስ ከኃጢአቱ እንዲታጠብ ስሙን እየጠራ ተጠመቅ ተብሏል አልተባለም?
ስሙን እየጠራ ከኃጢአት ታጠብ።
ተብሏል ወይስ አልተባለም?
አዎ፣ ምን ማለት ነው? እዚህ ጋር ተጠመቅ ነው እዚህ ጋር ያለው።
ስሙን እየጠራ ተጠመቅ ይላል አይልም?
እሺ ከየጠራ ከተጠመቅ ከኃጢአትህም ታጠብ።
ታጠብ። ስለዚህ አንድ ሰው ስማኝ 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 ስማኝ።
ስለዚህ አሁን ዋናው እዚህ ጋር የሚሰራው የትኛው ነው?
ስለዚህ በዚህ ክፍል መሰረት የምንረዳው ጳውሎስ ከኃጢአቱ የታጠበው ስሙን እየጠራ በመጠመቅ ነው አይደለም?
ስሙን በመጥራቱ ይነጻል። አዎ።
አሃ፣ ስሙን በመጥራት ነው እንጂ ስሙን እየጠራ በመጠመቅ አይደለም።
ምሳሌያዊ እንትን ነው።
ቃሉን አትቀበልም። በጣም ያሳዝናል እኮ በጣም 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 በመድኃኒዓለም። እሺ አይ ያሳዝናል በጣም።
No No፣ የሚያነጻው የክርስቶስ ስም ነው እንጂ ውሃ አይደለም ወንድሜ።
በል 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 በቃ በቃ ከታች ያሉ ሰዎች ስለሚታዘቡ ና ና ሌላ ልጨምርልህ።
ውሃ አያነጻህም።
ና ወዳጅ ልጨምር፣ ደቂቃ ልጠቀም። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
እኮ አሁንም ስሙን ነው።
Okay፣ ከላይ ሰበኳቸው፣ ልባቸው ተነካ። ስማኝ፣ አሁንም ኃጢአታቸው ይሰረይ ዘንድ ስማ ቆይ እስቲ ስማ ቆይ፣ ኃጢአታቸው ይሰረይ ዘንድ ምን አድርጉ ነው የተባሉ?
ይኸውልህ የክርስቶስ ስም ነው የሚያነጻ። እሺ በኢየሱስ ክርስቶስ ስም okay ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ።
ተጠመቁ አይደል? ስለዚህ አንድ ሰው ስለዚህ አንድ ሰው ቆይ አንዴ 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 ቆይ። ስለዚህ አንድ ሰው ከኃጢአቱ እንዲታጠብ ኃጢአቱ ይሰረይለት ዘንድ በኢየሱስ ክርስቶስ ስም መጠመቅ አለበት የለበትም?
አልኩ እኮ በዚህ ስም እኮ ሲጠመቅ እኮ ስሙ ነው የሚያነጻ እኮ አልኩ ነው። አሁን
አሃ፣ ስሙ ነው እንጂ ጥምቀቱ አይደለም ማለት ስሙ ነው ብቻ ጥምቀቱ ብቻ ነው የምታደርገው?
አዎ ኢየሱስ ስም ነው የሚያነጻ።
አሃ፣ ስሙ ስሙ ብቻ ማለት ነው።
አዎ
ስሙ ብቻ ጥምቀት የሌለበት ስሙ።
በኢየሱስ ክርስቶስ ስም። አዎ
አረ ጀግና ነህ አንተ። እሺ ከክርስቶስ ጋር እስቲ ቅድም እስቲ ጥምቀት ምስክርነት ነው የሚል ማስረጃ ስጠኝ። ጥምቀት ምስክርነት ነው ስርዓት ነው የሚል ማስረጃ ቶሎ በል ጥቀስልኝ።
ፊት ቆላስይስ ያነበብከው ምንድን ነው የሚለው? በደንብ ሙሉውን ሀሳብ ይኸው እስኪ።
አሃ፣ ጥምቀት ምስክርነት ነው ይላል እዛ ላይ ይላል። ይሄው ከፍቼልሃለሁ። እንደዚህ ነው የሚለው።
ይኸው አልኩህ ክፍሉን እስኪ ደግመህ ይኸው።
አረ ሳታየው ነው እንዲህ ያመጣኸው? ይሄው በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳ በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። So በጥምቀት ተቀበርን በጥምቀት ተነሳን ነው የሚለው። በዚህ አጋጣሚ ቅድም አንዴ ቆይ፣ መቀበራችንንና መነሳታችንን የምናሳይበት ነው ጥምቀት ብለህ ታምናለህ አይደል?
አዎ በማመናችሁ ተነሳችሁ። አዎ
እስኪ የት ነው እንደዛ የምናሳይበት የሚለው የት ነው ያለው?
የምንመሰክርበት ነው።
የት አለ? እስቲ የምንመሰክርበት ነው የምናሳይበት ነው የት አለ?
ሮሜ 6ስ ምንድን ነው የሚለው?
ሮሜ 6 እንደዛ የምንመሰክርበት ነው የምናሳይበት ነው ይላል።
እስኪ አውጣው እስኪ ክፍሉን ስለ ጥምቀት የሚያወራ ክፍል ነው።
አይ ይላል አይልም? መጀመሪያ ይኸው ያወጣሁልህ ነው ይላል ነው።
አንተ በፈለግከው በተዘጋጀው አርዕስት ነው የምጠይቀኝ እኔን እ?
አሃ፣ ለምን በተዘጋጀሁት ገጥመን መስሎኝ እንዴ ወደ ውይይት ገብተን እኮ ነው።
በተዘጋጀው አርዕስት ስለሆነ እኔ ready ሆኜ ብመጣ እኮ አይደለም ready ሆኜ ብመጣ Bible verse ኦችን ምኖችን ሁሉ በደንብ ready ሆኜ እመጣ ነበር።
አንተ አታስቀኝ በእናትህ። ገጥመን መስሎኝ። ምንድን ነው ምንድን ነው ምንድን ነው አሁን የምትለው?
አንተ በፈለግከው አርዕስት ነው።
ተጨመኩ ነው? ኧረ አልጨመኩም። እንዲያውም ፍቄ ተው። እኔ እኮ ቸር ነኝ አንተ ና ይኸውልህ፣ የት እስቲ ቁጥር ስንት ልግለጥልህ?
No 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 No።
እስቲ የት አለ አሁን የምንመሰክርበት ጥምቀት ምስክርነት የት አለ?
6 ከ3 እስከ 5።
እሺ ደቂቃ 1 ደቂቃ ነው የሚቀር ልጨርስ ነው። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ከጌታ ጋር አንድ እንሆን ዘንድ ለማሳየት ነው ይላል ወይስ ደግሞ ለመሆን ነው የምንጠመቀው ይላል?
ቆይ ቆይ፣ የጠመቅን ሁላችን
አንዴ አንዴ፣ አንድ የምንሆነው በምንድን ነው ይላል?
አንብበው
አንድ የምንሆነው አይ እዚያው ላይ ጥያቄ ስላለኝ ነው። አንድ የምንሆነው በጥምቀት
አንብበው ዘወን አንብበውና ትመለሳለህ።
ኧረ ደቂቃ የለኝም እንዴ? ወይ specific አድርገህ ንገረኝ። አልቃ 1 ደቂቃ ነው ያለኝ። እንደውም አለቀ ደቂቃው። በቃ
አንብበው እንዳለ አንብበው። ከ3 እስከ 5 እኮ አልኩህ brother።
ደቂቃ ጨርሰናል።
6 ከ3 እስከ 5 አንብበው።
ከእንትኑ ከውይይቱ ውጭ ልቀጥል? እሺ ከፈቀድክልኝ እሺ።
እንዴ ለመውጣት
አይ ጨርሰ ደቂቃ ስላለቀ ነው።
አዎ እፈቅድልሃለሁ።
እሺ እና እዚህ ጋር ከክርስቶስ ኢየሱስ ጋር አንድ ነን።
ግድ አንብበው።
ስለዚህ እየፈታ ነው እንውረድ አይሻልም? እየተግባባንበት
አንብበው፣ እያነበብክ አንብበው። መጀመሪያ አንብበው።
አይ እየተግባባንበት እንውረድ።
ኧረ አንብበው።
አይሻልም?
እኔ የፈለግኩትን ያወጣሁት ጥቅስ አይደለ እንዴ? ግድ የለህም።
እሺ።
ማብራራቱን ኋላ ታብራራለህ።
እሺ ላንብብልህ፣ ቆይ ላንብብልህ። እስከ ስንት ነው የማነበው ግን?
እስከ 5።
እሺ፣ ወይስ ከክርስቶስ ኢየሱስ እስከ 6 አነብልሃለሁ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እሺ፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። እሺ፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እሺ፣ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና ይላል። የታለ ምስክርነት ስርዓት የሚለው?
ይሄ ነው እንግዲህ የጥምቀት ዋና idea እዚህ ጋር ነው ያለው።
ምስክርነት ነው ይላል።
መሞት መነሳት የምትመሰክርበት፣ የምታሳይበት እና ከሞቱ ጋር አንድ የምትሆንበት ከሞቱ ጋር አንድ የምትሆንበት ከጥምቀቱ ጋር አንድ
የታለ ምስክርነት ነው የሚለው? የታለ ምስክርነት የሚለው? የታለ ምስክርነት? ኧረ ፍቄ፣ ምስክርነት የሚለውን አላገኘሁትም። የታለ ፍቄ?
በጣም አንተ የለም፣ አንተ ሌላ እንትን ነው ያለህ እና እዚህ ጋር አሁን ይኸውልህ ጥምቀት
እንዴ እሺ ቆይ ከቁጥር 3 ጀምረን እየፈታ ነው እንምጣ።
ሶስት ሺህ አንደኛ ጴጥሮስ አውጣ 3:21።
አንዴ አንዴ እዛ አልሄድም። ቆይ እዚህ ጋር እዛ አንሄድም። እዚህ ጋር ጨርሰን ነው የምንሄደው። ቆይ ከቁጥር 3 ጀምረን እየፈታን ነው እንምጣ ፍቄ። እሺ፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። አሁን ጥያቄ ልጠይቅ እዚያው ላይ፣ በቃ አጭር ጥያቄ ማለት ነው። ከክርስቶስ ጋር አንድ የሆነውና የምንሆነውና ከሞቱ ጋር አንድ የምንሆነው በምንድን ነው ይላል?
ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስንጠመቅ እንደዛ ነው እንግዲህ ከሞቱ ጋር አንድ እንደሆንን እናውቃለን።
ጥሩ እሺ። ስለዚህ አሁን አንዴ ቆይ፣ አንዴ ቆይ፣ ከጌታ ጋር አንዴ ቆይ ፍቄ ቆይ አንዴ አንዴ ቆይ።
ይህኛም እኮ በዚህ መንፈስ ነው። ሞተናል ብለን ስንጠመቅ ሞተናል ነው የምንለው ስንገባ።
እሺ፣ ስለዚህ እያልከኝ ያለኸው ከጌታ ጋር የምንሞተውና የምንቀበረው የምንነሳውም በጥምቀት ነው እያልከኝ ነው ወይስ ደግሞ እሱን የምናሳይበት ነው የምትለኝ?
በመጠመቅ እኮ ይሄ ማለት እኮ እዚህ ጋር የሚናገረው አንድ እንሆን ዘንድ እንደተጠመቅን አታውቁምን? ጥምቀት meaning ኡን ነው የሚነግርህ። አንድ ሰው ሲጠመቅ ከሞቱ ጋር አንድ እንደሆነ እወቅ ነው፣ እንደ ሞትክ እወቅ ነው።
ስለዚህ ምን እያለን ነው? ስለዚህ ምን እያለን ነው?
ለዓለም ሞቻለሁ፣ ለዓለም ሞቻለሁ ማለት ነው።
ከሞቱ ጋር አንዴ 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 ቆይ አንዴ አንዴ ፍቄ፣ እንድትረዳኝ ነው ሀሳቤ።
እሺ።
ስለዛ በዚህ ክፍል መሰረት ከጌታ ጋር አንድ የምንሆነው፣ ከሞቱ ጋር አንድ የምንሆነው፣ ቆይ ሰው አታስገቡ please። ከሞቱ ጋር አንድ የምንሆነው በጥምቀት ነው ይላል አይልም?
በጥምቀት አይደለም ግን የምንጠመቀው ይኸውልህ ይሄን ለማድረግ ነው።
በምንድን ነው ይላል?
ይሄ ማለት ስንጠመቅ ይሄን ስርዓት መሞታችንን ነው የምንገልጠው።
እስቲ ለማሳየት ነው ለማሳየት ነው ይላል ወይስ እንሆን ዘንድ ነው ይላል?
ስለተጠመቅ ብቻ ሞተሃል ማለት አይደለም ወንድሜ። ተጠምቆ ያልሞተ አለ።
ኧረ ወንድም አለም ተው እንጂ አንተ፣ ለማሳየት ነው ምስክርነት ነው የት አለ?
የምሬን ነው የምነግርህ እኮ ይኸውልህ በውሃ ውስጥ ገብቶ እኮ ያልሞተ ይኖራል።
አይ ፍቄ በጣም
ተጠመቀ እኮ ያልሞተ አለ እኮ ተጠምቆ ተጠምቆ ወጥቶ
ይኸው እዚህ ጋር ቃሉ ይናገር። አሁንማ ይኸውልህ ከኪስ ሳይሆን ይኸውልህ ከኪስና ከአዳራሽ ያለው ይቅርና ቃሉ ላይ እናውራ ነው እያልኩ ያለሁት። ቃሉ ምን ይላል ነው እዚህ ጋር? ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅነው አይልም?
ይላል።
ስለዚህ ከክርስቶስ ጋር አንድ የሆንነው በጥምቀት ነው አይደለም?
ነው፣ በጥምቀት አይደለም። አንድ verse ይዘህ እኔ እኮ የሚገርመኝ ነገር እኮ ይኸውልህ አንድ verse ይዘህ አንድ verse ይዘህ ነው እኮ አንተ አሁን
ቃሉ ይላል ግን በጥምቀት አይደለም። ስለዛ ቃሉን አትቀበልም ማለት ነው። አንድ ሁሌ ሁሌ አንድ verse ይዘህ ነው የምትለው። ሁሌ ሁሌ አንድ verse ይዘህ እግዚኦ።
እንዴ መጽሐፍ ቅዱስን በአንድ verse ነው እንዴ እንትን የምትለው አንተ?
ፍቄ በቃ ይመቸ ይበቃናል።
ጥምቀት
ይቅርታ ይበቃናል ወንድሜ፣ እኔ ነኝ mute ያደረኩ። ይበቃናል፣ አያስፈልግም እንደዚህ። I think አዲስ እምነህ መሰለኝ ምናምን አሪፍ ነው። ይበቃናል። በቃ እዚህ ጋር እናበቃ። ምንም ማጠቃለያ
አዲስ አይደለሁም፣ ግን ይኸውልህ አንተ ተጠምቀሃል።
አይ ካልሆነ ለምንድን ነው ካልሆነ እኔ በቃ እኔን ተወኝ።
አንተ personal ልምጣ ተጠምቀሃል ወይ አንተ?
አንተ መች አመንክ? እኔማ ተጠምቄ ድኛለሁ። በቃ አሁን መድኃኒት እየፈጸምኩ ነው።
እኔማ አምኛለሁ፣ ተጠምቄያለሁ።
አንተ መች አመንክ?
አንተ አምኜ ተጠምቄያለሁ፣
አላመንክም። ይኸው የጌታን ቃል አትቀበልም። ፍቄ የጌታን ቃል አትቀበልም። ስለዚህ እስቲ እሺ አንድ ጥያቄ ልጠይቅህ።
ተቀብያለሁ። እኔ ሞቻለሁ፣ ተነስቻለሁ።
አንዴ አንዴ ይህ ዝም ብሎ በፉከራ እኮ አይሆንም።
በእምነት ገባ ተጠምቄ ሞቻለሁ፣ ተነስቻለሁ።
አንዴ አንዴ በፉከራ አይሆንም።
አሃ ለምን ያደረኩትን ነው እኮ።
ቆይ በፉከራ አይሆንም።
አንተ ግን አላመንክም፣ አልተጠመክም። ይቅርታ አድርግልኝ፣ ወደ ክርስቶፎርስ አንደኛ አላመንክም፣ ሁለተኛ ደግሞ አልተጠመክም።
ኧረ እባክህ አይ አንተ ምስኪን እንደው ኧረ እባክህ አንተ ነህ አንተ ነህ የምታውቅልኝ።
የምር personal እንምጣ ብዬ እኮ ነው እኔ።
አይ ወዳጄ ምስኪን ነህ በጣም።
እሺ አምነህ ተጠምቀሃል? አምነህ አምነህ መልስ ለዚህ ጉባኤ።
አይ ምስኪን እኮ ነው። በቃ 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 ይበቃል። አመሰግናለሁ ፍቄ። የዕቃቃ ጨዋታ የህፃናት እንዳይሆን መምህራንም አሉ። እኔ ነኝ ያስወረድኩ። ይበቃል። ሚስኪን። ለማንኛውም እንግዲህ ጥምቀትን በተመለከተ በነገራችን ላይ በሚያሳዝን ሁኔታ አንድም ነገር defense አላደረገም። ዝም ብሎ በቃ በእምነት የዘላለም ሕይወት ይገኛል እምነት ምናምን እና ታዲያ እና በእምነት ነው እንጂ የዘላለም ሕይወት የሚገኘው ያለ እምነት ነው እንዴ? ግን በእምነት የዘላለም ሕይወት ይገኛል ማለት ግን በእምነት ብቻ ማለት ነው? እስቲ እንደው ፍቄን እንደዚህ ላስረዳው እንደ KG ተማሪ፣ በጣም ይቅርታ ግን ለዚህ ንግግሬ። እኔ አሁን እኮ እኔ ትልቁም ትንሹ ምንም በቃ እኔ ይቅርታ አድርጉልኝ፣ አማርኛ ይጎላቸዋል ቋንቋ። እንዴ በምግብ ይኖራል የሚል መጽሐፍ በተለያየ ገጽ ብታገኝ ማለት ነው በቃ በውሃ ይኖርም ማለት ነው። ስለዚህ የሆነ ቦታ ላይ በውሃ ይኖራል የሚል ስታገኝ ወይ ወይ በምግብ ብቻ ነው እንጂ የሚኖረው። ከዛ ደግሞ በኦክሲጅን ይኖራል የሚል ስታገኝ ወይ በኦክሲጅን አይኖርም። እዛ ቅድም እኮ ያገኘዋት ጥቅስ በምግብ ይኖራል የምትልና ስለዚህ በምግብ ከተኖረ ሌላ ነገር አያስፈልግም ማለት ነው። ምግብ ብቻ። እኔ አሁን የፕሮቴስታንቶች ድርቅና እኮ ይሄ እኮ ነው። በቃ አማርኛ ምንም ቋንቋ ይሁን ቋንቋ ነው እነሱን ማስተማር ያለብን። Seriously ፊት ለፊት ተጽፎ እንዴ! አዎ በእምነትማ የዘላለም ሕይወት ይገኛል ይላል። በእምነት ብቻ ግን አይልም እንዴ። በምግብ ይኖራል፣ በምግብ ብቻ ይኖራል ማለት አንድ ነው። በእምነት የዘላለም ሕይወት ይገኛል፣ በእምነት ብቻ የዘላለም ሕይወት ይኖራል ወይም ደግሞ ይገኛል አንድ ነው እንዴ? ስለዚህ ብቻን ከኪሳችሁ ታወጡና አምጣችሁ ድንቅር፣ ከዛስ ውጪ ነፍስ ግቢ ነፍስ መከራ፣ የክርስቶስን ቃል አትቀበሉም። ከዛስ ድኛለሁ፣ ጸድቄአለሁ፣ እናንተ በጨለማ ውስጥ ነው ያላችሁት፣ እናንተ ጣዖት አምላኪ ናችሁ፣ እናንተ እንደዚህ ናችሁ። ጉራ ብቻ ክህደት ታቅፋችሁ እንደዚህ እንደዚህ ያለ ምን ያደርጋል? አሁን ይሄ ነውር አይደለም እንዴት ወንድሞቼ? እኛማ የክርስቶስን ቃል የተቀበልን አምነን ተጠምቀን ቅዱስ ስጋውን ክቡር ደሙን በልተን ጠጥተን የዳንን መዳናችንን እየፈጸምን ያለን እንድናለን ብለን ተስፋ የምናደርግ ነን ክርስቲያኖች። ፕሮቴስታንትስ ይኸው ቃሉ ላይ ያመና የተጠመቀ ይድናል ይላል። እኔ ግን አልቀበልም ይላል። አልቀበልም አልቀበልም። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። ስሙ እኮ ነው የሚለው። ይገርማል። ስሙ ዘራፍ ይላል ስሙ ላይ ማለት ነው። እኛ ስሙን ተዉት ብለናል እንዴ? ስሙ ብቻውን ግን አይደለም፣ አምነ መጠመቅ አለብህ። ጥምቀት ሲባል ቆይ ጎበዝ፣ እኔ እንደው አንዳንዴ ግራ ነው የሚገባኝ። የሆነ ኩሬ አዘጋጅተን ቅድም ኩሬ ሲል ነበረ። ኩሬህን እዛ ወደዛ በል የሆነ ኩሬ ምናምን ወስደን እዛ ዝም ብለን እናንተ እዛ ምንድን ነው በየኩሬው የምታደርጉት መንከባለል ምናምን መንደባለል እንደምታደርጉት መሰላችሁ እንዴ? እንደዛ እኮ አናደርግም እንዴ። እዛ ወስጄ ምናምን አጥምቄሃለሁ የሚለው በስልጣን የሌለው ዝም ብሎ ይሄ እንደዛ መሰለህ እንዴ? አይደለም እኮ ጥምቀት ማለት እንደዛ አይደለም። ጥምቀት ተመልከት፣ ይጸለያል፣ የእግዚአብሔር ስሙ ይጠራል። ይህ ቅድም ያመና ምንድን ነው ሰው ዳግመኛ ከውሃና ከመንፈስ የሚለው ይነበባል። ስትጠመቅ ወዳጄ ስሙ ይጠራል። በአብ ስም በወልድ ስም በመንፈስ ቅዱስ ስም አጠምቅሃለሁ አጠምቅሻለሁ እንዲህ እያሉ ነው አባቶቻችን የሚያጠምቁን። ስለዚህ ከስሙ ውጭማ ቢሆን ከመንፈስ የሌለውማ ውሃ ቢሆን የተለየ ቢሆን ምኑን ውሃ ሆነው ታዲያ? ከምንድን ነው? ከውሃ ብቻ እኮ አላለም እኛ። ከውሃ ብቻማ ወይ ጠጣው ወይ ዝም ብለህ ሻወር ውሰድበት። አሁን የእናንተ የተቸገራችሁት ሻወር ነው እየወሰዳችሁ። አሁን እናንተ ሻወር ላይ ናችሁ ገና ምንም አልደረሳችሁም፣ ከፍ አላላችሁም። ይሄ ለነፍስ የሚያስፈልገው ነገር ላይ ምንም የላችሁም። በቃ እኛ ከፍ በሉ ነው እያልን ያለ ነው። ቅድም ከጎኑ የፈሰሰው እኮ ደም ነው። አንተ ደሙ እንዴት አይታየም ይላል። ውሃው ለምን አይታያችሁም? ዝም ብሎ ይመስላችኋል እንዴ ከጎኑ ውሃ የፈሰሰው? ይኸው ስጋውን ልንበላ ነው፣ ደሙን ልንጠጣ ነው። ስጋና ደሙንም ለነገሩ አትቀበሉም እኮ፣ በጣም እኮ የሚያሳዝነው ደሙ ደሙ ትሉና ስጋውን ብሉ ደሙን ጠጡ ስትባሉ እምቢ፣ ደሙ አይደለም ስጋው አይደለም ብላችሁ ትክዳላችሁ። እንደገና ደግሞ ውሃው ደግሞ ልንጠመቅበት ነው። በቃ ክርስትና ይሄ ነው። አየው ከክርስቶስ ከጎኑ የፈለቀ ነገር ነው ይሄ ጥምቀትን ስናነሳ። ስለዚህ ያ በእግዚአብሔር አሰራር በእግዚአብሔር መንፈስ ቅዱስ ኃይል ተመልከት፣ ካህናቱ እንደ እጅ ሆነው ራሱ ጌታ ያንን ውሃ ከጎኑ የፈሰሰ ውሃ ነው የሚያደርገው። በነገራችን ስንጠመቅ ዝም ብለን ኩሬ ላይ ሄደህ ዝፍቅ ብትል ያለ ጸሎት ያለ ስሙ ምናምን ይሄ ሻወር ነው ወይ ዋና ነው። እሱን አይደለም እኛ እያልን ያለ ነው። ይኸው ክርስቶስ ምን አለ? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ከውሃ ብቻ በፍጹም፣ ከመንፈስስ ብቻ በፍጹም፣ ከውሃና ከመንፈስ አንዱ ጥምቀት የሚባል ካልተወለደ በቀር። ለምንድን ነው መወለድ ያለው? ስንጠመቅ ነው የምንወለደው፣ አዲስ የምንሆነው፣ ከኃጢአታችን የምንታጠበው፣ ከጌታ ጋር ሞተን ተቀብረን የምንነሳው አዲስ ህይወት ከዛ አግኝተን ማለት ነው። አዲስ ህይወት የምናገኘው ይሄ አዲስ ህይወት ምን ይባላል? አዲስ ልደት፣ ዳግመኛ መወለድ። ስለዛ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም። ምን ማለቱ ነው? ሳይጠመቅ ሰው በአብ በወልድ በመንፈስ ቅዱስ ስም ካልተጠመቀ የክርስቶስ ክርስቶስም እግዚአብሔር ነው፣ የእግዚአብሔር መሆን አይችልም። ስለዛስ እንደዛ ካልሆነ ደግሞ ወደ እግዚአብሔር መንግስት አይገባም። ከሆንስ አረ ልጆች ነንና ወራሾች ናችሁ ይላል። እስከ መጨረሻው ብንጸና በጣም ቀላል እንዴ? እኔ በጣም ግልጽ አይደል እንዴ ጎበዝ? ኧረ በመድኃኒዓለም የጥምቀትማ ስትፈሩ በመድኃኒዓለም። እና ለማንኛውም ትምህርቱን ክዶ፣ የጌታን ትምህርት ክዶ ጌታ ጌታ ራሱ ክርስቶስ እንዳትቀበሉት፣ ብዙዎች ሐሰተኞች ይመጣሉ፣ በስሜ ይመጡባችኋል፣ የተመረጡን ሳይቀር ያስታሉ ተብሎላችኋል እና ቆም ማለት ያስፈልጋል። ለምሳሌ የክርስቶስን ትምህርት ሰው ሳይቀበል ግን ድንገት እንዲያው ፍጹም አምላክ ፍጹም ሰው እንደሆነ ቢያምን፣ ከዛ ደግሞ ምንድነው ተሰቅሎ ሞቶ ተቀብሮ ከዛ በሶስተኛው ቀን ተነስቶ እንዳረገ ቢያምንና ሌላው ቢቀርበት፣ አንዳንድ ሰነፍ ደግሞ እንደዚህ ይላል። በቃ እዚህ ላይ ናቸው። ነገራችን አሁን የጴንጤ ትምህርት ሲጨመቅ እዚህ ላይ ነው። በቃ ይችል እንደው አመንኩ እኮ በቃ ከዛ ኢየሱስ ጌታ ነው እላለሁኝ፣ አሜን ነው እላለሁኝ፣ እመሰክራለሁ፣ አሜን ነው አሜን ነው ድኛለሁ፣ አሁን ብሞት መንግስተ ሰማያት ነው የምገባው፣ ዘራፍ ነው ምናምን። ኧረ በመድኃኒዓለም ከእንደዚህ አይነት ሞቅታማ ተውጡ እንጂ ወንድሞቼ፣ እኔ ትክክል አይደለም። መጽሐፍ ግን ምን ይላል? ማመን ሲባል ቃሉን ማመን ነው። ክርስቶስ ምን አለ? ያመነና የተጠመቀ ነው የሚድነው። አዳኙ ራሱ እኮ ነው። አዳኙ ራሱ ያመነና የተጠመቀ ነው የሚድነው ካለ አንተ መጥተህ እምነት ብቻ ካልከው በቃ ተቃወምከው። ስለዚህ ሌላ ክርስቶስ አንተ ጋር የለው ማለት ነው። አዳኙ ራሱ የላካቸው ቅዱሳን ሐዋርያት ከሱ የተማሩት ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ስለዚህ ከኃጢአት መታጠብ ያለው ባመንበት ቅጽበት ሳይሆን ስሙን እየጠራ ስንጠመቅ ነው እያለ አንተ ግን ስምህ ብቻ በቃ አሜን ነው ሃሌሉያ ነው እምነት ብቻ ብዬ ጨርሻለሁ ቻው ካልከው እሱም ቻው ነው የሚለው፣ አይቀበልም። እና መጽሐፍ ምንድን ነው የሚለው? ሁለተኛ ዮሐንስ ላይ አንድ ምዕራፍ ነው ያለው ቁጥር 9 እስከ 10። ያው እንግዲህ ተመልከቱ። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው የክርስቶስን ትምህርት አይቀበልም፣ በዛ አይኖርም። እሺ ችግር የለውም። ኧረ አለው። ምን አምላክ የለውም። አምላክ ማን ነው? አብ ወልድ መንፈስ ቅዱስ። ከባህሪ አባቱ ከአብ አንጻር ነው የሚያነሳው። በክርስቶስ ትምህርት ለማይኖር ሰው ግን ለሚኖር አብና ወልድ አሉት፣ ለማይኖርስ ጭራሽ አምላክ የለውም። አየው። ስለዚህ ዝም ብሎ ብድግ ብሎ ዝም ብሎ ፈንጠዝያ አይደለም ጎበዝ። ይህ ዝም ብሎ እየሄዱ መጋጨት ምናምን አይደለም። ቆም በሉ፣ ሰከን በሉ፣ ትምህርቱን መርምሩ። ስለዚህ የመዳን ትምህርት ደግሞ እንዲቀልድ አይደለም። የመዳን ትምህርት ሰው እንዴት ነው የሚድነው? Very essential፣ በጣም እጅግ በጣም ማለት ነው። በጣም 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 እንዴ አምነህ ስትጠመቅ ነው የምትድነው። አምነህ ስትጠመቅ ነው ከኃጢአት የምታጠበው። አምነህ ስትጠመቅ ነው ከክርስቶስ ጋር ሞተህ ተቀብረህ የምትነሳው እያለ መጽሐፍ አንተ ምስክርነት ነው ለማሳየት ነው ስርዓት ነው የሌለውን አምነህ ስትጠመቅ ነው ክርስቶስን የምትለብሰው። ክርስቶስን ያለበሰ አሮጌ ነው እያለ መጽሐፉ አራራራ በቃ ምን ዝም ብለን በእምነት ብቻ ነው እንጂ አረ በመድኃኔዓለም እና ተው እንጂ። ስለዚህ የክርስቶስን ትምህርት የሌለው ሰው ክርስቶስ የለውም፣ አምላክ የለውም። እሺ ያኔ ግን የተለየ ትምህርት እንደው የክርስቶስን ያልሆነ ትምህርት ሰው ይዞ ቢመጣ ከትምህርቶች መካከል ማለት ነው ቃል አቅሎ ይዞ ቢመጣ ችግር የለውም አለው እንጂ ምን ይላል? ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ፣ የትኛውን ትምህርት? የክርስቶስን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ነው የሚለው። አሁን ብዙ ጊዜ ፕሮቴስታንት ወንድሞቼ በጣም ይቅርታና እኛ እኮ ፕሮቴስታንቶች እናንተን ድናችኋል እንላለን። እንደው አንዳንዶቹ እንደው ጨለማ ውስጥ ናችሁ አልዳናችሁም ይላሉ እንጂ እንደ ዳናችሁ እኮ እናምናለን ትሉናላችሁ አይደል? ግን ልብ ልትበሉ ማለት ነው። ግን እናንተ ግን አልዳናችሁም ነው የምትሉን። አዎ አልዳናችሁም፣ እንደዛ ነው የምንለው። ለምን መሰለ? ይኸው መጽሐፉ እየተናገረ ነው። ማመቻመች የሚባል እንዲመቻችሁ ብለን ያልዳናችሁትን ሰዎች ኧረ ድናችኋል ብለን እዛ ገደል አንከታችሁም እኛ። የት አለ ትምህርቱን የተቀበላችሁት? ስለዚህ በክርስቶስ ትምህርት የማይኖር ሰው አምላክ የለውም ካለ እኔም የምናገረው እሱን ነው። አምላክ ክርስቶስ ነው። ሌላ ክርስቶስ ጋር ነው ያለው ብዬ ነው የምነግርህ። እንደዛ ነው የምነግርህ። የት ዓለም ግን በፍቅር እሺ። እና የተለየ ትምህርት ቢያመጣ የክርስቶስን ትምህርት ባያመጣ አትቀበሉት፣ ሰላም አትበሉት። ፍቄ እንዴት ነው ገሌ እሱ አይደለም ይሄን ሰላምታ ሳይሆን ምንድን ነው በቤታችሁ አትቀበሉት የሚለው? በቤተ ክርስቲያን ከኛ ጋር ቆሞ ስርዓት አምልኮ መፈጸም አይችልም። ችግር የለውም እኮ ምን እንደዛ የምታምን ችግር የለውም፣ እንደዚህ የምትል ችግር የለውም ብለን አየው እናንተ አሁን ችግር የለውም ችግር የለውም እንደምትባባሉት 47,000 ቤተ እምነት ፕሮቴስታንት ብቻውን ማለት ነው። 47,000 ቤተ እምነት እንደምትባባሉት እኛ አናደርግም። ይኸው ቃሉ ይዘናል። ስለዚህ የተለየ ትምህርት ስታመጣ በክፉ ስራው ይተባበራልና ስለ ክፉ ስራው ምንድን ነው? ምንፍቅና፣ ክህደት። ስለዚህ አንነካካም። በቃ ተቆርጠህ ነው የምትጣለው፣ ዞር በል ነው የምትባለው። አምነህ ስትመጣ ግን ተጠምቀህ ስጋና ደሙን በልተን ጠጥተህ ችግር የለም ወደ ቤታችን ትገባለህ። ቤታችንም ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። በቃ አለቀ። ከዚህ ውጭ ግን ያለ ነገር አይሆንም። ስለዛ የክርስቶስን ትምህርት የማይቀበል ሰው አምላክ የለውም ካለ አሁን ቅድም ፍቄ ወንድማችን ያመና የተጠመቀ ይድናል ይላል ወይ? አዎ ይላል አለ፣ ግን አልቀበለውም አለ። ስለዚህ ይላል ቃሉ ክርስቶስ ብሏል፣ እኔ ግን አልቀበለውም ካል ክርስቶስም አይቀበልም። የለም ከአንተ ጋር አልዳንክም፣ አልዳንክም። የኃጢአት ስርየት በጥምቀት እንደሆነ እየነገረን ነው።
ክርስቶስን መልበስ በጥምቀት እንደሆነ እየነገረን ነው። ከእርሱ ጋር ሞተን ተቀብረን የምንነሳው በጥምቀት እንደሆነ እየነገረን ነው። አምነን በመጠመቅ ማለት ነው። ዳግመኛ የምንወለደው ተመልከቱ በጥምቀት እንደሆነ እየነገረን ነው። ይህንን ሁሉ ክዶ ሰው ያሁም የመዳኑ ጉዳይ ላይ እኔ በክርስቶስ ነኝ ዘራፍ ምናምን ሞቅታ ላይ ምናምን ስለሆንክ ነው። አሁን አይንን ገለጥ ስታደርግ አንድ ቀን ይታያል፣ ይታያቸዋል። ጌታ ይግለጥላችሁ። ይህን ሁሉ ክዶ ለዛውም የመዳን ትምህርት ማለት ነው። ጭራሽ ጭራሽ ነው የማይዳነው። ስለዚህ ቆም ብላችሁ መርምሩ፣ ቆም ብላችሁ እዩ፣ ከስካር ውጡ፣ ይህ ከሞቅታ ምናምን ውጡ። ይሄ ወንድማዊ ምክሬ ነው። እሰማለሁ አለሁኝ አይደል? Guest ላይ ጸጥ አለብኝ። እሺ እሰማችኋለሁ ከስር። ስለዚህ መሰረታዊ የሆነውን የክርስትናን ትምህርት የመዳናችንን ትምህርት ይህንን ሳትቀበሉ እሺ መሰረታዊ ትምህርት እሱን ሳትቀበሉ በምንም ታምር መዳን የሚባል ነገር የሚታሰብ ነገር አይደለም።
እግዚአብሔር አምላክ ጸጋውን
እና እኛ በማባበያ ቃል አይ ችግር የለውም እኮ እንደው ክርስቶስ እኮ ትላላችሁ፣ ስለዚህ ድናችኋል እንድላችሁም እንዳትጠብቁ ቃሉን ተቀበሉና ኑ አምናችሁ ትድናላችሁ። ሲጀመር ከአንዲቷ ቤተክርስቲያን ውጭ ድነት የሚባል ነገር የማይታሰብም አባቶቻችንን እንደዛ ነው ያስተማሩን እና ይህን እንድትረዱ ነው። ምናልባት ፍቄ አገልጋይ ነው እዛ አስተማሪ ነው ምናምን እና እንደዛ ሲለኝ ነው እንግዲህ ትንሽ ጊዜ አልሰጠኝም ምናምን ስላለ እንደዚህ ሰፊ ጊዜ ወስደን የተወያየ ነው። እንግዲህ ስላቆየናችሁ መምህራን በጣም ይቅርታ። አሁን የምትገቡ ወንድምቶች ካላችሁ በዚህ መሰረት እንቀጥላለን። መምህር ካሳሁን እንኳን ደህና መጡ። መጋቢ ሐዲስም አሉ። ሌሎቻችሁ የምትገቡ ገብታችሁ ውይይታችንን እንቀጥላለን እና እንደዛ ነው። ፍቄ ከስር ትከታተለናለህ ብዬ አስባለሁኝ። ስለተወያየን ግን አመሰግናለሁ። አንተን እናከብርሃለን፣ እንወድሃለን። ትምህርትን ነው የምንጠላው። የክህደት ትምህርት ኦርቶዶክሲያን አንታገስም። አባቶቻችን የተጋደሉት ነገር ነው። የአርዮስን አውግዘዋል። ጳጳሳት ፓትርያርክም የነበረው ንስጥሮስንም አውግዘዋል። እና እንደዛ ነው። እየገባችሁ ግን መወያየት እንችላለን። እሺ፣ በተለይ እዛው በዛው እንደዚህ ሰፊ ጊዜ በደቂቃ ምናምን ሳንወስድ እዛው በዛው ብንወያይ ጥሩ ነው ብዬ አስባለሁ፣ ሌሎችን እንድናሳትፍ እና መጽሐፍ ቅዱስን ገልጠን ነው እኛ የምናስተምረው። እናንተ ደግሞ ከኪሳችሁና ከአዳራሽ ሆነ እሱን መተው ነው እንግዲህ ምንም ማድረግ አይቻልም። እንደዛ ነው። እግዚአብሔር ይስጥልኝ። ቀጥሉ መምህር መጋቢ አዲስ ይቀድማሉ መሰለኝ የሚሉት ካለ ይበሉና ወደ ሲገቡ ወደ ውይይት እንመለሳለን። እሺ መምህር ካሳሁን ይቀጥሉ አሉ። እሺ።
ቃለ ያሰማልን ዲያቆን ክርስቶፎሮስ መጋቤ ጥበብ ይፍቱኝ ባርክ ብያለሁ። መምህር ካሳሁን እንደምን አላችሁ? ሁላችሁም ሰላም ብያለሁ።
አላችሁ ዲያቆን መጋቢ አዲስ ቡራኬ ይድረሰን፣ ቃለ ሕይወት ያሰማልን። ክርስቶፎሮስ ጥሩ ውይይት ነበር፣ ለብቻህን ሆንክ እንጂ።
አዎ በጣም በጣም ቀሲስ አሜን አሜን። ቡራኬ ይድረሰን። ይቀጥሉ መጋቢ
ብዙ ሄደበታል።
መጋቢ አዲስ ይቀጥሉ።
ዘቦዝ በማርቆስ ወንጌል ላይ ምን የሚል አለ? ዘቦ እዝነ ሰሚዐ ለይስማ፣ ጆሮ ያለው መስማትን ይስማ ነውና ያው ምናልባት ሳሰለች በየቀኑ እንደዚህ በማስተማርህ የዝናብ ጠብታ አለት ይሰነጥቃለሁና በየቀኑ እንደዚህም በማስተማር የሚመለስ አንድ ሰውም ሁለት ሰውም ሊኖር ይችላል። መጽሐፍ ቅዱሱ ያላስተማሪ ትርጉም የማያስፈልገው ሀተታ የማያስፈልገው ቀጥታ አንብበን የምንመልሰው ነው። አሁን ስለ ጥምቀት፣ ስለ ስጋው ደሙ አጠቃላይ እነዚህ ቀጥታ የተቀመጡ ቃላቶች ናቸው። በምሳሌም የተነገረ አይደለም፣ ምስጢርም አይደለም። በቃ ወደ የትም ልንሰደው ወደ የትም ልንተረጉመው የማንችል ነው። እመን የተጠመቀ ይድናል ሲል ቀጥታ ነው። ሌላ ምን ትርጉም አለው ከዚህ ውጭ? ስጋዬን የበላ ደሜን የጠጣ ይድናል ሲል ዘላለም ሕይወት አለው ሲል ምን ትርጉም አለው ከዚህ ውጭ? አሁን ቀጥታ የተጻፈ ቃል ነው። እኛ ራሳችን እንደው ፈልገን ካላጣመም ነውና አይ እንደዚህ መሆን የለበትም ካላልነው በስተቀር እንደው አስተርጓሚ መምህርም የሚያስፈልገው አይደለም ለሚያነብ ሰው ማለት ነው። ሌላ መምህር የሚያስፈልጋቸው ተርጓሚ የሚያሻቸው ቃላቶች አሉ፣ ምሳሌዎች የሆኑ ግን ደግሞ ትርጉማቸው ያልተነገሩ። ምሳሌ ማቴዎስ ወንጌል ምዕራፍ 13 አሁን ምሳሌ አለ፣ የዘሪው ምሳሌ አለ፣ ያ ትርጉሙ ተነግሯል። ግን የምሳሌ ትርጉማቸው ያልተነገረ ደግሞ ምሳሌዎች አሉ። እነሱ ደግሞ ተርጓሚ ያሻቸዋል። ከዚህ ውጭ ግን አሁን ይሄ የመዳን ጉዳይ ማለት ይሄ ግዴታ የሆነው በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን የምንቀበላቸው እነዚህ አምስቱ ጉዳይ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ቁርባን ወይም ደግሞ ሥላሴን አምናለሁ ክርስቶስን ሥጋዌን አምናለሁ ለሚል ሰው ግዴታ በዚህ ማለፍ አለበት ነው ክርስቲያን ለመባል እንደ ግዴታ አለመቆጠሩ። እኛ ደግሞ ግዴታ ነው ነው። አንዳንዶች ቅድም እንደሰማሁት ጥምቀት ያው መገለጫ ነው እንቀበለዋለን፣ ግን ደግሞ ግዴታ አይደለም ሲሉ ነበርና ግዴታ ነው ነው ግዴታ ነው። ክርስቶስ ያዘዘው ቃል ግዴታ ነው። ሕይወት የላችሁም ይድናል ማለት እኮ ይሄን ያደረገ ይድናል ማለት እኮ ያድናል ብሎ ማመን ነው። ስለዚህ ያን አላመንም ማለት ደግሞ ራሱ ምን ይሆናል? ክህደት ነው ማለት ነው። የክርስቶስን ቃል አላመነም ማለት ክርስቶስን ካደ ማለት ነው። የክህደት ደግሞ ትልቁ ኃጢአት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው የክርስቶስ ቃል ነው። ስለዚህ ይሄ ግዴታ አይደለም ልንለው አንችልም። እና እንደወደድን እንደፈለግን እኛ የምንተረጉመውና የምናደርገው ነገር አይደለም። እንጠመቃለን ግን ግዴታ አይደለም። ለምን ህይወትን ካልሰጠኝ ለምንድን ነው የምጠመቀው? እንደ ሻወር ከሆነማ ሁሌስ እየወሰድን አይደል እንዴ? ገላ መታጠብ ከሆነ ማንም ይታጠባል። ስለዚህ ስለምድንበት ነው አይደለ የምጠመቀው። ስለዚህ መዳን ደግሞ እፈልጋለሁ። ያ ማለት ካልተጠመቅኩ አልድንም ማለት አይደለ። በሌላ መልኩ ተጠምቄ ምድን ከሆነ ተጠምቄ የዘላለም ሕይወት የማገኝ ከሆነ በተቃራኒው ደግሞ ምን ማለት ነው? ካልተጠመቅኩ አልድንም ማለት ነው። ስጋ ወደሙን ተቀብዬ የዘላለም ሕይወት የማገኝ ከሆነ ስጋና ደሙን ካልተቀበልኩ ደግሞ የዘላለም ሕይወት አላገኝም ማለት ነው። አድርግ የሚል አለ፣ አታድርግ የሚል አለ አይደለ? አንዳንዶች ለምሳሌ ኢትቅትል አለ፣ እሱ ቀጥታ ነው። ግደል የሚል ሊኖር አይችልም። በቃ ኢትቅትል ኢትቅትል ነው፣ አትግደል አትግደል ነው። ኢትስረቅ አትስረቅ ነው፣ ስረቅ ሊል አይችልም። እነዚህኞች ግን ምንድን ነው በአሉታዊ ነገር በአዎንታዊ ነገር ተቀምጠው ወደ አሉታዊ የማይመለሱ ወደ አሉታዊ ሲመለሱ ገሃነም የሚያስገቡ ናቸው። በአሉታዊ ነገር የተቀመጡ ወደ አዎንታዊ ሲመለሱ ደግሞ ገሃነም የሚያስገቡ ናቸው። ቅድም እንዳልኩት ማለት ነው። ስለዚህ ስጋና ደሜን የተቀበለ የተጠመቀ ይድናል ካለ ያን ያላደረገ በተቃራኒው አይድንም ማለት ነው። እና ሌላ ትርጉም እንዲያው ዝም ብሎ እልህ ካልሆነ በስተቀረ እውነት ለመናገር መጽሐፍ ቅዱሱ በራሱ ቀጥታ ነው የሚነግረን ማለት ነው። ድጋሜ ቃለ ሕይወት ያሰማልን ሌሎች መምህራንም ስላሉ።
አሜን አሜን። መጋቢ ሐዲስ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያውርስልን። መምህር ካሳሁን እንኳን ደህና መጡ። ሀሳብ ይስጡ። ያው ቅድም ስለሰሙን ሀሳብ ይስጡና ወደ ቤታችን እንቀጥላለን። እንዴት አሉ?
ሰላም እግዚአብሔር ይብዛላችሁ። እንዴት አለ ውዱ ወንድማችን ልጃችን ክርስቶፈር ሰላም ነህ? ክቡር አባታችን ቀሲስ ቴዎድሮስ እንዴት አሉ? የፍቱን የባርኩን መጋቢ ሐዲስ ሁላችሁም እንደምን አላችሁ? ቀሲስ ሰላም ኖት ወይ?
እንዴት አለ መምህር ካሳሁን? ሰላም ብያለሁ ወንድማችን፣ እንዴት አለ?
አባታችን እንዴት አሉ? ሰላም ኖት ወይ? ክብሩ ይስፋ። ተጠፋፋን።
እግዚአብሔር ይመስገን።
አሜን አሜን አሜን። አባታችን እግዚአብሔር ይስጥልን ለልጃችን ጸጋውን፣ በረከቱን፣ እውቀቱን፣ ጥበቡን፣ ማስተዋሉን ያድልልን። አሁን ላይ ያው የምናያቸው ነገሮች በጣም አስጊ ሆነዋል። በዚህ በፕሮቴስታንት denomination ላይ ያሉ አንዳንድ ፓስተሮች በሚገርም ሁኔታ ተሰምቶ ማይታወቅ ነገር ነው ይዞ የመጡትና እያየን ነው እንግዲህ face to face የተጻፈውን የመጽሐፍ ቅዱስ ቃል እየካዱ ነው፣ ክደት ላይ ደርሰዋል። እና እንግዲህ ከቃሉ ውጭ ምንም ማድረግ አንችልም። ጥምቀት ያው ሁላችን እንደምናውቀው በጥምቀት የሚገኝ መሰረታዊ ነገሮች መጽሐፍ ቅዱስ ላይ አንደኛ ያው ልጅነት ይገኛል፣ ልጅነት እናገኛለን፣ የመንፈስ ቅዱስ ስጦታ እና የኃጢአት ስርየት፣ ይሄ በየአውዱ የተቀመጠ ነው። ይሄን መካድ ማለት በጣም ለነሱ ውርደት ነው፣ ከውርደትም በላይ ውርደት ነው እና ወንድማችን እግዚአብሔር አምላክ ጸጋውን ያብዛልህ። ፍቄም ገና ነው፣ ለ debate ራሱ የበቃ አይመስለኝም። ያው አሁን እነሱ ውሃ የሚለውን በአጠቃላይ ወደ አለመቀበል ሄደዋል። ትላንትና እኔ ቤትም እንደዚህ ውጭ ሀገር ያሉ ፓስተሮች ገብተው ነበርና በጣም የሚገርም ነው እና ቃል በቃል የተጻፈውን ውሃ የሚለውን በጭራሽ ዮሐንስ ላይም እኮ 3 ላይ ሰው ከውሃና ከመንፈስ ሲል በውሃ እንግዲህ ጸጋ መንፈስ ቅዱስ እንደሚተላለፍልን በውሃ ደግሞ የእግዚአብሔርን ጸጋ እንደምናገኝ ጥምቀት ያው በውሃ የሆነ ግን በዓይናችን የማናየው ውሃ በአካላችን ላይ ሲፈስ የማናየው መንፈስ ቅዱስ እንደሚያድርብን ለመግለጽ ነው እና ውሃው የተፈለገው የጸጋ መንፈስ ቅዱስን መፍሰስ በውሃ መፍሰስ እንድንረዳው ነው እና እግዚአብሔር አምላክ ልቦና ይስጣቸው እንላለን። ወንድማችንም ቃለ ሕይወት ያሰማልን፣ በእድሜ በጸጋ በሀብት በጤና ይጠብቅልን። በእውነት የመናፍቃን መዶሻ መዶሻ ነው ወንድማችን ክርስቶፈር፣ በርታ። እኛም ባለን ጸጋ አቅም እናገለግላለን።
እሺ መምህር እግዚአብሔር ያክብርልኝ፣ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። የምትገቡ ካላችሁ ግቡና እንወያያለን። ማኪ ግቢ እስቲ ግቢ እህታችን ግቢና ያው ያነሳነው ነጥብ ላይ የሚሆን ሌሎች ነጥቦች ላይ መወያየት እንችላለን። ባለፈው ቆንጆ ውይይት ነበረን። እንደዛ ነው። ቀሲስ ቴዎድሮስ መጋቤ ጥበብ ካሉ pause ሆነዋል። ሀሳብ የሚሰጡት ካለ ይስጡ።
ዲያቆን ቃለ ሕይወት ያሰማልን።
ቀሲስ።
ያው መጋቢ ሐዲስ እንዳሉት ነው። እግዚአብሔር የሰጠንን መንፈሳዊ ኃላፊነት ስራ አድርጎ በማገልገል የሚገኘውንም
አሉ ቀሲስ? ቀሲስ አሉ? I think network መሰለኝ። እሺ ማኪ ቅድስት ሰላም ላንቺ ይሁን። ቀሲስ እስኪመጡ ቀሲስ mute ነዎት፣ ድንገት ያወሩ እንዳይሆን። እሺ ቅድስት አለሽ? ቅድስት እሺ፣ ፕሮቴስታንቶች ብቻ ላኩ። እሺ ትንሽ ተወያይተን ከዚያ እናንተንም ጥያቄ ቶሎ እንቀበላለን። የምትወያዩ ካላችሁ በዚህ በመዳን ጉዳይ ላይ እዛው በዛው እየተጠያየቅን ምናምን እንማማራለን እና መግባት ትችላላችሁ። ፍቄ ዝም ብለህ እኮ ነው መንግስተ ሰማያት ራሱ ገብተህ እንዲያው አልዳንኩም ትላለህ ምናምን። አይ ምስኪን፣ አንተ ምስኪን ነህ በጣም። ደጋግመህ ጻፍካትና አይ ፍቄ አንተ ገና ምስኪን ነህ፣ ገና ምስኪን ነህ እና ተው ፍቄ ተው ተው። አይ ፍቄ እሺ ቆይ ዝም ብለህ ትንሽ ተማርማ። የምትገቡ የላችሁም? እሺ የእኛም ልጆች ጥያቄ ካላችሁ ግቡ። ክርስቲያኖችም ጥያቄ ካላችሁ መሀል መሀል ላይ ስናወራ ስለሚመጡ ያኔ ወይ ካልሆነ እንቀበላቸዋለን። አሁን ግን ጥያቄ ምናምን ያላችሁ ልጆች ካላችሁ መምህራንም ስላሉ እኛም በአቅማችን ስላለን ግቡ። ቀሲስ ከመጡ ይቀጥሉ። ሀሳብ አልጨረሱም። ቅድም ተቋርጦቦት ነበር። እሺ ሲመስለኝ tap ምናምን ስታደርጉም ትገባላችሁ እና ስስብ አጉል መደናቆር ይፈጠራል። ስለዚህ እንትኑ ልዝጋባቸው። እሺ ስባለሁኝ እኔ አንዳንድ ቁጥር ከጻፋችሁ። ቀሲስ መጥተዋል። አልሰማነውትም። ቅድም ስራ ላይ ሆኖ ነው ወይስ? እሺ ኤፍሬም ኃይለ ስላሴ ሰላም።
ሰላም ክርስቶፎርስ።
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ብዙ ጊዜ ያው እሰማችኋለሁኝ። ኦርቶዶክስ አይደለሁም። ጥያቄ ለመጠየቅ ብቻ ነው የመጣሁት፣ ለመከራከርም አይደለም።
ኦርቶዶክስ አይደለህም? ጥሩ እሺ። ምን ላይ ነው ግን እስካሁን ያለው ወንድሜ? ምንድን ነው የምን አማኝ ነህ? እና ወደ ጥያቄ ትሄዳለህ። ኃይለ ሥላሴ አለሁ እኔ።
ግን እሺ
አለ ይሰማሃል? ኃይለ ሥላሴ ይሰማሃል? ከሱ ነው ከኔ ነው?
እሱ ነው፣ ከእሱ ነው ዲያቆን።
እሺ።
አውርደው ወይ ሌሎችን አስገባ። ናቲ የሚል አለ። እሱን ኃይለ ስላሴን አውርደው ነው።
እሺ፣ ናቲ ኃይለ ሥላሴ ተመልሰ ቁጥር ጻፍልኝ። ናቲ እንዴት አለ? ሰላም ነህ?
እግዚአብሔር ይመስገን ሰላም አለ።
እግዚአብሔር ይመስገን።
እኔ ኦርቶዶክሳዊ ክርስቲያን ነኝ። አንድ ጥያቄ።
Okay እሺ፣ ጥያቄ ኑሮ ነው። ምን ነበር?
አንድ ሁለት ጥያቄ ያለኝ። የመጀመሪያው መጽሐፍ ቅዱስ 80 አሃዱ ነው አይደለ? እኛ የምንለው ያው ግን እዚህ እንትን ላይ ግን 27 መጽሐፎች ነው ያሉት አዲስ ኪዳን ላይ 35 አይሞሉም። የቀሩት መጽሐፎች ለምንድን ነው ያልተካተቱትና የት ነው ያሉት የሚለውን ነገር እሱን ነበር ለመጠየቅ የፈለጉት።
እሺ፣ ሁለተኛውስ?
ሁለተኛው ደግሞ በቅዱሳን እንትን ላይ ነው፣ በቅዱሳን ስግደት ላይ ነው። ስግደት ላይ
እሺ።
ጴጥሮስ ሲሰግድለት ባልሳሳት ቄርሎኔዎስ ይመስለኛል አትስገድልኝ፣ እኔ አንተ ሰው ነኝ፣ እኔ ሰው ነኝና ለእኔ አትስገድ ብሎት ነበር። መልአኩም ደግሞ ዮሐንስ ራእይ ላይ እንደዛ ብሎት ነበር ሁለት ጊዜ። እና ከምን አንጻር ነው እኛ የምንሰግደው እነሱ እንደዛ እያሉ? እና ሁለተኛው ደግሞ እዛው ለስዕል እንሰግዳለን፣ ስዕል ፊት እንሰግዳለን፣ ለስዕሉ ሳይሆን ለስዕሉ ባለቤት ስዕል ፊት እንሰግዳለን። እና ያ ከምን የመጣ ነው? ከምን ማለት ማስረጃው ምንድን ነው? መጽሐፍ ቅዱሳዊ ማስረጃ የለንም፣ ወይም ደግሞ በታሪክ ማስረጃ ካለ እነዚህ ሶስት ጥያቄዎች ነበሩኝ። አመሰግናለሁ።
እሺ ጥሩ። እሺ መጋቤ ሐዲስ ሰምተውታል። እርስዎ ይቅደሙና ከዛ መምህር ካሳሁን ይቀጥላሉ። ዘማሪት ሂሩትም እንኳን ደህና መጣሽ። መጋቤ ሐዲስ አሉ? Share አድርጉት። Tap ና copy link ኡ ከፍ ይበል።
በረ በደንብ እስኪ።
እሺ አሉ መጋቤ ሐዲስ። እኔ እንትን ላስታውሰዎታለሁ ጥያቄውን፣ ችግር የለውም። ልንገሮት፣ ይሰማዎታል?
አዎ ይሰማኝ።
አዎ የመጀመሪያው የአዲስ ኪዳን መጽሐፍት እጃችን ላይ ያለው ላይ አሁን በተለምዶ 80 አሐዱ የምንለው ላይ 27 ናቸው ያሉ እና ስምንት መጽሐፍት ይጎላሉ ማለት ነው። እነሱ የት ሄደው ነው፣ እነማንስ ሲሆን የሆነ የሚል ጥያቄ ነው የጠየቀው የመጀመሪያው ጥያቄ።
ከዚውን ይላላ ነው ያን እንትን ነው።
አዎ ይችኝ ከዛ በኋላ ስግደትን በተመለከተ ጴጥሮስ ሰው ነኝና አትስገድልኝ ያለበት ክፍል አለ። እሱ ራዕየ ዮሐንስ ላይም ሁለቴ ቅዱስ ዮሐንስን መልአኩ እንዳንተ ባሪያ አገልጋይ ነኝና አትስገድልኝ ብሎ የሚለው አለ። So ስግደት ለቅዱሳን እንዴት ነው? ክልክል ነው ማለት ነው ወይ? ያው ይህን ብዙ ጊዜ ስለሚያነሱት ያውቁታል እርስዎም። ከዛ በፊት በስዕል ፊትስ ለምን እንሰግዳለን? እንደዚህ አይነት የመጽሐፍ ቅዱሳዊ እንትንስ አለ ወይ? በስዕል ፊት ለስዕሉ ባለቤት ወይም ለእግዚአብሔር አምልኮ ለስዕሉ ባለቤት ደግሞ የአክብሮት እንሰግዳለን። እሱ መጽሐፍ ቅዱሳዊ እንትን አለ ወይ የሚል ነገር ነው ያነሳው። ሶስት ናቸው የዳሷቸውና ከዛ መምህር ካሳሁንም ይጨምሩበታል።
መልካም እሺ። የመጀመሪያው እንግዲህ እንደተባለው የአዲስ ኪዳን መጽሐፍቶቻችን ላይ ያሉት 27 ናቸው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ቅዱስ 80 አሐዱ ናቸውና ከዚህ ውጭ የአዲስ ኪዳን መጽሐፍት አለ ወይ ከያዝነ ከመጽሐፍ ከእንትኑ ውጭ ከተባለ አዎ። ምክንያቱም እንደሚታወቀው ከሐዲስ ኪዳን ጋራት የሚቆጠሩ ቅዱሳት መጻሕፍት አሉ። እነሱም ደግሞ የሐዋርያት መጻሕፍት ዲድስቅልያ፣ ግጽው፣ ሲኖዶስ ማለት አብጥሊስ ማለት ነው፣ ቀሌምንጦስ፣ እነዚህ በሐዲስ ኪዳን መጻሕፍት ውስጥ ተካተው ያሉ የቅዱሳት መጻሕፍት ክፍሎች ናቸው ማለት ነው። እንግዲህ በቤተ ክርስቲያን ትምህርት አስተምሮ ያው ይሄ ትምህርት ብዙ ጊዜ በእርግጥ የሚሰጠው ከሊቃውንት ጋር አብሮ ነው የሚሰጡት። ይህንን እንደገና ራሱንም ችለው ይሰጡታል ትምህርቱን ማለት ነው። በእርግጥ የትምህርት ክፍፍል ያው ለምሳሌ የትምህርት ህቡዓትና የኪዳን ትምህርት አብረው ከአዲስ ኪዳን ጋር ያስተምራሉ። ይህንን ደግሞ ስርዓተ ግጽውን ደግሞ ከሊቃውንት ጋር የሚያስተምሩ አሉ። እንደገና ብቻውንም ደግሞ ራሱን ችለው የሚያስተምሩ ጉባኤ ቤቶች አሉ። ዞሮ ዞሮ ግን ያው እንትኖቹ የመጽሐፍ ቅዱስ ክፍሎቹ እነዚህ ናቸው ማለት ነው። ከዚህ ከመጽሐፍ ቅዱስ ውስጥ ከዚህ ከራዕየ ዮሐንስ ተጨማሪ ያሉት ዲድስቅልያ፣ ግጽው፣ አብጥሊስ፣ ሲኖዶስ፣ ቀሌምንጦስ እነዚህን የመሳሰሉ ናቸው ማለት ነው። ወደ ሁለተኛው ስንሄድ ደግሞ እንግዲህ በመጀመሪያ ስግደት የሚገባው እንግዲህ ታስታውሱ ከሆነ የመጽሐፈ ኢያሱ ምዕራፍ 5 ላይ ኢያሱ ለመላኩ ሲሰግድ ለምንድን ነው የምትሰግድልኝ አላለውም አይደል? እዛ ጋ ያለው መልአክና እዚህ ጋ ያለው መልአክ ልዩነት የለውም። እንደዛ ከሆነ ይሄኛው ጋር ለምንድን ነው እንደዚህ ያለው ሲባል ዮሐንስ ከመልአኩ ማዕረግ ላይ ደርሷል ማለት አንድ እሱ ነው። በማዕረግ ከመልአኩ እኩል ነው። እንደውም ከመላእክት እንደምንበልጥ አታውቁምን ብሎ ሐዋርያው ቅዱስ ጳውሎስ ገልጾታል። የሥላሴን ምስጢር ያየ ጌታን የታቀፈ ፍቁረ እግዚእ የተባለ ዮሐንስ ከመልአኩ እኩል ነው። በዛ አይነት ምክንያት ሌሎቹ እነ ጴጥሮስ አትስገድሉን ምናምን ያሉት እዚህ ሐዋርያ ስራ ላይ እነሱ እንደ አምላክ ስለቆጠሯቸው ነው። እኛም እንደናንተ ሰዎች ነን፣ እንደናንተ ሰዎች ነን፣ አማልክት አይደለንም። መስዋዕት ሊሰውላቸው ነበር ይላል እኮ፣ እንደውም በሬ ሊያርዱላቸው አማልክት ሰዎች መስለው ወደ ሀገራችን መጡ ብለው ነው ያሰቡ። ስለዚህ አይ አይ ይህን አታድርጉ፣ ምክንያቱም የአምልኮ ስግደት ነው ሊሰግዱላቸው ያሰቡት። ስለዚህ እንደናንተ ሰዎች የክርስቶስ ባሪያዎች እንጂ አማልክት አይደለንም። ምክንያቱም እነሱ ብዙ አምላክ ነው የሚያውቁት። ጣዖት ያመልኩ ነበረ፣ የተለያየ ምስል ያመልኩ ነበረ። አንድ አምላክ ብቻ ሳይሆን ፀሐይንም ጨረቃንም ድንጋይም አለዝበው እንጨትም ጠርበው ያመልኩ ስለነበሩ አማልክቶቻቸው ብዙ ስለሆኑ እነሱም አማልክት ሰዎች መስለው መጡ ብለው ሊያመልኳቸው ስለፈለጉ እኛ አማልክት ሳንሆን ሰዎች ነንና አትስገዱልን ብለው ነገሯቸው ማለት ነው። እንግዲህ highlight ነው እንትን የምለው ሌሎች መምህራን ስላሉ። የሶስተኛው ያው በስዕል ፊት የሚለው ስዕሉን ሳይሆን ማሰብ ያለብን እንግዲህ በኦርቶዶክስ ትውፊት ስዕል ማለት ባለቤቱ ነው፣ ባለቤቱ ነው። ክርስቶስ ተሰቀለ። ያ የተሰቀለው ክርስቶስ በፊታችሁ ለገላትያ ሰዎች እንደጻፈላቸውና እንደነገራቸው ሐዋርያው ቅዱስ ጳውሎስ እናንተ የገላትያ ሰዎች ማን አዚም አደረገባችሁ? ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለም ብሏል። የገላትያ ሰዎች ሐዋርያው ቅዱስ ጳውሎስ ሲያስተምር ክርስቶስ እንግዲህ አላዩትም ክርስቶስ ሲሰቀል። ነገር ግን በፊታችሁ ተስሎ የለም ማለት የምናስታውሰው ያንን ነው። የክርስቶስን ስቅለት ሳይ የማስበው ቀራንዮን ነው፣ ለእኔ ደሙን እንዳፈሰሰ ነው። ስለዚህ ያንን ነው እንጂ ዛጋ የማይሆን ወረቀት ዛጋ የማይሆን ቀለም አይደለም። እና ስዕል ከመጽሐፍ ቅዱስ ጋር እንዴት ይያዛል ካል እንግዲህ በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም የስዕለ ኪሩብን እንዲህ ሲል ለሙሴ ከታዘዘው ትእዛዝ አንዱ ስዕል መሳል ነው።
እንደሚናተፍ አውራ ዶሮ አድርገህ ስዕለ ኪሩቤልን በሳል ብሎ የነገረው እግዚአብሔር አምላካችን ነው። ስለዚህ ያላያቸውን ኪሩቤልን ሊስል የቻለው በአይነ ሕሊናው፣ እንግዲህ ስዕል ማለት በአይነ ሕሊናችን ያሰብነውን በሚታይ ነገር መግለጽ ማለት ነው። ስለዚህ ኪሩቤልን እንዲስል ያደረገው እግዚአብሔር ከሆነ እንዲያውም በአይነ ሕሊናችን የተመለከትነው ክርስቶስ በእንጨት ተሰቀለ፣ ክርስቶስ ደሙ ፈሰሰ፣ ክርስቶስ እንደዚህ ተወጋ ተብሎ የተጻፈውን ገልጾ በግዘፍ ማሳየት ማለት እኮ ነው። ከዛ የመጣ ነው ማለት ነው። እና ብዙ ጊዜ በብሉይ ኪዳን የነበረ እግዚአብሔርና በአዲስ ኪዳን ያለ እግዚአብሔር አንድ ነው እና ምንን ያስተምረናል? ያ በዛ በስዕሉ ላይ እነ ሙሴ እየገቡ እኮ ድምፅ ይሰሙ ነበረ። ድምፅ ይሰሙ ነበረ። ወጥተው ለሕዝቡ ይነግሯቸው ነበረ። ሊቀ ካህናቱ ሲገባ ማለት ነው። ከስዕለ ኪሩብ ድምፅ ይሰማ ነበረ። ስለዚህ በስዕሉ ላይ የስዕሉ ባለቤት ያድራል ብለን እናምናለን። ባለቤቱ ያን አድርገን ነው ማለት ነው። ያ ማለት ቀለል ባለ ቋንቋ አንድ ሰው ፎቶ ቢነሳ ፎቶውን ቢቀድበት በጣም ነው የሚበሳጨው አይደለ? ምክንያቱም ፎቶ እኮ ቀለም ነው፣ ሌላ ነገር አይደል፣ ወረቀት ነው። እና አክብሮ ሊስመው ይችላል። ወረቀቱ ነው እንደሚስመው የፎቶውን ባለቤት ነው አይደለ? ልክ እንደዛ ማለት ነው። ይሄ በዓይነ ሕሊናችን እሱ ሙሉ ለሙሉ ይወክላል ማለት አይደለም አይደል? ማለት ልክ እንደ ፎቶ ማለት ነው። ግን የሚታሰበው በዓይነ ሕሊናችን የምናስበው የት ነው? ያንን የስዕሉ ባለቤት እና በምንማር ሰው በጆሮ ሰምቶ ይማራል፣ በዓይኑ አይቶ ይማራል፣ በእጁ ዳስሶ ይማራል። ከዚህ ከምንማርበት ደግሞ በዓይናችን የምናየው ደግሞ ይሄ በስዕላዊ መግለጫ የምናየው ነገር ነው፣ ሰውን ለማስተማር እና ያ ነው ብለን የምናስብበት ስለሆነ ከዛ አንጻር ነው ማለት ነው። ጥር ባለ ሁኔታ ሌሎችም መምህራን ገልጹታል።
ቃለ ሕይወትን ያሰማልን መጋቢ ሐዲስ፣ መንግሥተ ሰማያትን ያውርስልን። በእውነት ጥሩ መምህር ካሳሁን ካሉ ይጨምሩበትና ምናልባት ወደ ሌሎች ጥያቄዎች እንለፍ። መምህር ስልክ ገብቶባቸው ይሆን? አሉ መምህር ካሳሁን አሉ?
አለው፣ እኔ አለው። ዲያቆን ክርስቶፈር ወንድማችን አባታችን ቃለ ሕይወት ያሰማልን። በጣም እናመሰግናለን። በእድሜ በጸጋ ይጠብቅልን። መጋቤ ሐዲስም ሶስት ጥያቄዎችን ነው ያነሳው። ያው የተዋህዶ ልጅ ነው። በእርግጥ ያው በቤተክርስቲያን ውስጥ ስንኖር የቤተክርስቲያንን አስተምህሮ ከሰንበት ትምህርት ቤት ጀምሮ በአውደ ምሕረቱ በተለያዩ ኮርሶች መማር ተገቢ ነው። የቀኖና መጻሕፍት ዝርዝር መጻሕፍትን ማወቅ ከአንድ ኦርቶዶክስ ይጠበቃል። አባታችን መልሰዋል። ምንድነው እኔ ወንድማችን ስግደት ላይ ባነሳው ነገር ላይ አንድ መሰረታዊ ነገሮችን ላስቀምጥ እፈልጋለሁ ከመጽሐፍ ቅዱስም መረጃ በመስጠት ማለት ነው። እና መጀመሪያ ስግደት ምንድን ነው የሚለውን ቀጥታ ትርጉሙን ማወቅ አስፈላጊ ነው። መውደቅ መነሳት ማለት እንደሆነ የኪዳነ ወልድ ክፍለ መዝገበ ቃላት ላይ ይገልጻል። ስግደት አሁን ስግደት ሁሉ አምልኮ አይደለም። ስግደት ሁሉ አምልኮ አይደለም። እኛ የምንሰግደው ስግደት ሁሉ አምልኮ ሊሆን አይችልም። ስግደት ሁሉ አምልኮ ከሆነ መጽሐፍ ቅዱስ ላይ ብዙ መረጃ እናስቀምጣለን። ለብዙዎች የተሰገደላቸው ሰዎች አሉ። ስለዚህ አምልኮታዊ በሆነ ትርጉም ሲተረጎም እንግዲህ በጉልበት በርከክ ብሎ ግንባርን መሬት አስነክቶ መነሳት ይገለጻል። ይሄ አምልኮ ነው። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ስግደትም በሁለት ይከፈላል፣ የባህሪና የጸጋ በሚል ማለት ነው። እና የባህሪ ለክርስቶስ ነው፣ ለአምላካችን ለፈጣሪያችን ነው። የጸጋ ደግሞ በአጠቃላይ ለፍጡራን እግዚአብሔር በጸጋ ያከበራቸው ለነዚህ ነው፣ ለመላእክት ጭምር ማለት ነው የጸጋ ስንል። ስለዚህ መጽሐፍ ቅዱስ ላይ ዘፍጥረት 19:1 ላይ ስናይ ሁለቱም መላእክት በመሸ ጊዜ ወደ ሶዶም ገቡ ነው የሚለው። ሎጥም በሶዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አሁን ሰገደ ነው የሚለውና አምልኮ አይደለም፣ አምልኮ አይደለም። እና ሎጥ ከእግዚአብሔር በቀር ለፍጡር መስገድ ባይገባ ኖሮ በሰው አምሳል በእንግድነት ወደ ቤቱ ለመጡ መላእክት ይሰግድ ነበርን? ያው ይሄ ጥያቄ ያስነሳል እና ስግደት ስለሚገባቸው ነው። በዚህ ድርጊትም ተወቅሰውበታል ወይ ስንል አልተወቀሰም ሎጥም። ሌላኛው እግዚአብሔርም የበለዓምን ዓይኖች ከፈተ ነው የሚለው አይደለ? ዘሁልቅ ላይ 22:31 ላይ እግዚአብሔር የበለዓምን ዓይኖች ከፈተ፣ የእግዚአብሔርን መልአክ በግንባሩ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየን፣ ሰገደለትም፣ በግንባሩ ተደፋ ነው የሚለው። አይ ይሄ አሁን ከአክብሮት የተነሳ፣ እኛ ከአክብሮት የተነሳ ወደን ፈቅደን የምንሰግደው ነው። ቅዱሳንን፣ ጻድቃንን፣ ሰማዕታትን ከአክብሮት የተነሳ፣ ከመጽሐፍ ቅዱስ ቃል የተነሳ ወደን አክብረን ፈቅደን መስገድ ይገባናል። እንግዲህ መጽሐፍ ቅዱስ ይሄንን ነው የሚናገረው። ሌላ ስፍራ ላይም እንደዚሁ ራዕየ ዮሐንስ ላይም 18:1 ላይም ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል። ከክብራቸው ጽናት የተነሳ በአፍጢማችን ተደፍተን እንሰግድ ዘንድ እንገደዳለን። አሁን በግዴታ መስገድ ዋጋ አያሰጥም። በውዴታ ክብራቸውን በማወቅ መስገድ ግን ከእግዚአብሔር ዘንድ ዋጋ ያሰጣል እና ስግደት በዚህ መልኩ ነው መጽሐፍ ቅዱስ ላይ የምናገኘው። ስግደት ሁሉ ደግሞ አምልኮ ሊሆን አይችልም። መጽሐፍ ቅዱስ ላይ የሰገዱ ሰዎች አሉ። እነዚህ ሁሉ አመለኩ ማለት አይደለም። የሰገዱ ሰዎች ሁሉ አመለኩ ማለት አይደለም። በሌላ ስፍራ ላይ መጽሐፍ ቅዱስ እንዲሁ ያስቀምጣል ማለት ነው። ወንድማችን መጽሐፍ ቅዱሳዊ መረጃ ስላለ ነው መጽሐፍ ቅዱስን የጠቀስኩትና ከላይ እንግዲህ የተገለጹ መረጃዎች መሰረት ለመላእክት ስግደት ተገቢ ነው። በባለራዕዩ ዮሐንስ ላይ በፍጥሞ ደሴትም ሊሰግድለት በእግሩ ፊት ተደፋው፣ እርሱም እንዳታደርግ ተጠንቀቃል። ይሄን ነው አሁን ብዙ ጊዜ መናፍቃን የሚያነሱት ይሄንን ሀሳብ ነው እና ራእይ 19:1 ላይ እንዳታደርጉ ተጠንቀቁ፣ ከእናንተ ጋር የኢየሱስንም ክብር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ ለምን ተባለ? ይሄ ጥያቄ ያስነሳል ቢሉ መልአኩ ስለ ትህትና ነው ይሄንን ያለው። መልአኩ ስለ ትህትና ራሱን ዝቅ አድርጎ የእግዚአብሔር አገልጋይነቱን በማሳወቅ አትስገድልኝ ማለቱን ማስገንዘብ ነው። ይሄ እኮ ነው አሁን ቅድስት ቤተክርስቲያን አባቶቻችን እና ያለን አይደለ? በቅዳሴው አገልግሎት በማህሌቱ በሰዓታቱ እርስ በርሳቸው አንተ በል እርሶ ይበሉ ሲባባሉ ሊቃውንት ሆኖ ምሁር ሆኖ ማለት ነው። እና ከዚህ አንጻር ነው መልአኩም አትስገድልኝ ማለቱን ያስገነዘበው። ምንም እንኳን ያው የሰገደለት ሰው በአክብሮት እንደሰገደለት ቢያውቅም እርሱ ግን አይገባኝም ማለቱ ነው። ትህትናውን ነው። ሌላ ነገር ምንም የለም። ብርሃናዊ መልአክ እንግዲህ እንደ መላእክት ጽልመት ለራሳቸው ክብር የሚሹ ሰዎች ደግሞ ያንን ስግደት ሌሎችን ስለማያከብሩ ይሁንልኝ ብሎ ይቀበላሉ። ስለዚህ ከክብር አንጻር ነው መልአኩ እንደዛ ያለው። ሌላኛው ደግሞ ምንድነው እንግዲህ ቅድም ለማንሳት ሞክሬያለሁ። ስዕላት እንግዲህ ቅዱሳት ስዕላትን በቤታችን አስቀምጠን ለስዕላት ስንሰግድ ቅድም ያው ተመልሷል። አሁን ለምሳሌ ቤታችን ውስጥ የምንወዳቸው የእናት አባቶቻችንን የሞቱ ቤተሰቦቻችንን ፎቶ እናስቀምጣለን። ፎቶ አስቀምጠን እነዛን ወላጆቻችንን እያየን እናስባቸዋለን፣ የሞቱትን ማለት ነው። እና ፎቶውን እየተመለከትን ታዲያ እያመለክናቸው ነው ማለት ነው ወይስ በሕይወት ስላልነበሩ ፎቶቸውን እያየን ለነሱ ያለንን ቦታ፣ ለወላጆቻችን ያለንን ክብር ያንን ፎቶ እያየን እንደምንገልጥ ሁሉ የቅዱሳን የጻድቃን የሰማዕታትንም ስዕላት ላይ ፊት ለፊት ቆመን ስንሰግድ ከዚህ ክብር የተነሳ ነው። ናቲ ወንድማችን ካልተመለሰልህ እንቀጥላለን።
ቃለ ሕይወትን ያሰማልን መምህር፣ መንግስታትን ያወርስልን። በጣም ደስ በሚል መንገድ መልሳቸዋል። ናቲ ያልገባ ነገር አለ?
አዎ መምህር፣ ትንሽ የእንትኑ የስምንቱ መጽሐፎች ላይ እና የስግደቱ እንትን የስዕሉ ላይ ቤተክርስቲያናችን ሐዋርያት succession ናት ካልን
Okay፣ አዎ ገብቶኛል። እሺ ቆይ ጥቂት ነገር ልጨምርና ትቀጥላለህ። እንደዛ ከሆነ መጽሐፎቹን በተመለከተ አሁን እጃችን ላይ ያለው 27 ነው። አዎ ነው። ግን እነዛ ለምን አልተጨመሩም? ምናልባት ቅድም መጋቢ ሐዲስን በደንብ አልሰማኋቸውም፣ አንስተውት ይመስለኛል። ግን እኔ የማውቀው ከሁለት ምክንያት አንጻር ነው። አንደኛ መጽሐፎቹ ስርዓት ነክ ነገር ናቸው። ስለዛ ይህንን ስርዓት ነክ የሆኑትን ነገሮች ደግሞ እያነበቡ እየተረጎሙ ለልጆቻቸው አስፈላጊ የሆነውን ነገር መንገር፣ ደግሞ እንደገናም ደግሞ እዛው ቤተክርስቲያን ውስጥም ደግሞ የሚፈጸመውን ነገር ወይም ደግሞ ካህናቱ የሚፈጽሙትን ነገር ካህናቱ መፈጸም ስላለባቸው ከዛ የተነሳ ያን ያህል አብዛኞቻችን ታትመው በገበያ ላይ አልዋሉም። ትልቁ ግን size ኣቸው በጣም ትልቅ ናቸው። በነገራችን ላይ በጣም ትላልቅ ናቸው እና አሁን እነዛ መጽሐፍት አብረው ይታተሙና ይወጡ ቢባል ለመሸከም ራሱ የሚያቅተን ይሄ ለማንበብ የሚያስቸግርም ሊሆን ይችል ይሆናል። So ከዚያ ከሁለቱ አንጻር አብረው አልታተሙም ነው። ከዚህ ውጭ ግን ምናልባት እንደው ይሄ እንደዚህ አይነት ነገሮች የሚነሱት ይሄ እንደው 66 ብቻ ነው እንደዚህ እንደዚህ የሚል ነገር maybe ከሌሎችም ጋር አላቅም፣ ጥያቄው ከሌሎችም የመጣ ጭምር ከሆነ ወይም discuss እያደረግክም ከሆነ እንደዛ ከሆነ ያ ስህተት ነው የሚሆነው። 66ቱም ይሁን 80 አሐዱ ያው 66 ሆኖ ታተመ ማለት already 66 ብቻ ነው ማለት አይደለም። በቤተክርስቲያን ታሪክ አንዱ ወንጌል ብቻውን ታትሞ ያውቃል። አራቱ ወንጌላትም ታትመው አሉ አሁንም ድረስ። ያ ማለት ግን አራቱ ወንጌል ብቻ ነው መጽሐፍ ቅዱስ ማለት አይደለም። የህትመት ጉዳይ ነው። እንዲያውም ታሪክ እናንሳ ከተባለ ለመጀመሪያ ጊዜ የህትመት ማሽን ዮሐንስ ጉተንበርግ ካቶሊካዊ ነው፣ እሱ ነው እንትን ያለው። ለመጀመሪያ ጊዜ በዓለም ላይ የታተመው መጽሐፍም መጽሐፍ ቅዱስ ነው። ያኔ የታተመው መጽሐፍ 73 ማነው 73 መጽሐፍትን የያዘ ነበር። So በወቅቱ ካቶሊክ የምትቀበለው ብዛት ይሄ ስለነበር I think አሁን 78 አካባቢ የደረሰ ይመስለኛል። እንደዛ ነው የሚወራው። ያኔ የታተመውም 73 ነው። እንደዛ ከሆነ መጥተው የቀነሱት ራሳቸው ናቸው ነው። ሉተር መጣና የብቻ ለይቶ አስቀምጣቸው የተወሰኑትን፣ ከዛም በኋላ ደግሞ ሌሎቹ ተቀበሉና እንግዲህ መስፈርታቸው በራሳቸው ዝም ብሎ ግምት ይህን እንቀበላለን ይህን አንቀበልም እያሉ አስቀመጡ። ትልቁ ጉዳይ ግን ማንሳት የፈለኩት ምንድን ነው፣ የእግዚአብሔር ቃል እንደሆነ መጽሐፍ ቅዱስንም ይሄ የያዙትንም 66ቱንም የነገረቻቸው ቤተክርስቲያን ናት። ስለዚህ እኛ ከጥንት ጀምሮ ክርስቶስ ራሱ ማለት ነው በደሙ መስርቷት ከዛ ወደ ሐዋርያት ወደ ሐዋርያን አበው የመጣችዋ ቤተክርስቲያን አባቶቻችን ያሉንን ነው የምናምነው እንጂ የእግዚአብሔር ቃል ለምሳሌ እንደሆነ በምን አመንክ ብትለው አንድ መናፍቅ አይመልስልም። አንድ ጴንጤ ገዝቼው ወይ ምናምን ነው የሚልህ። ጥያቄው ግን እሱ አይደለም። ገዝተህ ሆነው ያገኘው ወይስ ምናምን ሳይሆን ማን የነገረህ የሚል ነው። So ቁጥሩንም ይሁን አጠቃላይ መጽሐፉ እንዴት መጠቀም እንዳለብን የነገረችን የእግዚአብሔር ቃል መሆኑን የነገረችን ቤተክርስቲያን ናት። So ከዛ የተነሳ ቤተክርስቲያን የምትለንን ነገር እናምናለን እንቀበላለን ነው። ከህትመት አንጻር ግን ቅድም ያልኩን ሁለት ምክንያቶችም maybe ብትይዛቸው መልካም ነው ብዬ አስባለሁ። እዚህ ጋር የምትለው አለ መጽሐፉ ላይ ነው? ግልጽ ነው።
መጽሐፉ ላይ ግልጽ ነው። ምንም ላይ የለኝም።
እሺ፣ እዚህ ጋር ይችን ያዝና ስዕልን በተመለከተ ቅድም መምህራኑ ያስቀመጡትንም በደንብ ምናልባት ሰምታቸው ከነበረ ቆንጆ መልስ ነው የሰጡት። አንድ ነገር ግን ልጠቁም። የኦሪቱን ቤተ መቅደስ ቢሆን በስዕል ያሸበረቀ ነበር። በነገራችን ላይ እንደምታውቀው የብሉይ ኪዳን ለሐዲስ ኪዳን ምንድን ነው? ምሳሌ ነው አይደል እንዴ? ብሉይ ኪዳን እንዲያውም በማህፀን የብሉይ ኪዳን በብሉይ ኪዳን ማህፀን ውስጥ አዲስ ኪዳን እንመለከታለን አይደል እንዴ? ራሱ አዲሱ ኪዳን መነሻው ብሉይ ኪዳኑ ነው። ስለዚህ ስርዓት ከዛም ይቀዳል። ልክ ሐዲሱ ኪዳን ራሱ ሐዲስ ኪዳን ትንቢት ነው፣ ይሄኛው ደግሞ ትርጓሜ ነው። ወይም ደግሞ ማን ነው ብሉይ ኪዳን ትንቢት ነው፣ ሐዲስ ኪዳኑ ደግሞ ትርጓሜ ነው። ወይም ደግሞ ብሉይ ኪዳኑ ጥላ ነው፣ ይሄኛው ሐዲስ ኪዳኑ አካል ነው። ስለዚህ ብሉይ ኪዳን ላይ የነበሩ ነገሮች የሆነ በጥላነት የሚያልፉት ያልፉና እንደገና ደግሞ እንደ ስርዓት ምንድነው የሚቀጥሉና ያልተሻሩም ነገሮች ደግሞ አሉ። ከቤተ መቅደስ አንጻር ለምሳሌ አሁን ቤተ መቅደስ የሚለውንም ሌሎችም ስለሚቃወሙ ለምሳሌ ቤቴ የጸሎት ቤት ትባላለች ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ገርፎ ሲያስወጣ ቤቴ የኔ ቤት ብሎ እንመለከታለን አይደል እንዴ? ስለዛ አንዱ ቤተክርስቲያን የሚባለው ህንፃ ቤተክርስቲያን ነው። ቁጥር አንድ ግን የኛ የአማኞች የምዕመናን ህብረት አንድነት ነው። በሰማይም በምድርም ያሉ አማኞች ህብረት አንድነት፣ በሰማይም ያሉ ቅዱሳን በምድርም ያለን እያለ እያንዳንዱም ግለሰብ ቤተክርስቲያን ይባላል። እና ክርስቲያኖች ሰብሰብ ብለን ስርዓት አምልኮ የምንፈጽምበት ቤተ መቅደስ ወይም ቤተክርስቲያን እሱ በስዕል እንትን ብሎ ለምን እንደዛ ከዛስ ደግሞ ለምን በስዕል ፊት ስርዓት አምልኮ እንፈጽማለን ነው።
ያንን የወሰድነው ከራሱ ከመጽሐፍ ቅዱስ ነው። አሁን መነሻ የሚሆነው አታምልኳቸው፣ አትስገዱላቸው ተብሏል። ምንም አይነት ምስል እናንተ ፊት ምናምን ከሆነ እኛ የምናመልከውም የአምልኮ ስግደት የምናቀርብለት ስዕል የለም ነው መልሱ። ዘጸአት ምዕራፍ 20 ላይ ነው እንደዛ ያለውን ክፍል እንደዛ እያሉ ያነሳሉ። ምንም አይነት ስዕል ምስል፣ ስዕል ሳይሆን ምስል ነው የሚለው፣ በሰማይም ይሁን በምድር አታስቀምጥ ነው የሚለው። እኛም እንደዛ አላስቀምጥንም። ግን መልሰን ብንጠይቃቸው ሰዎችን፣ አሁን ቅድም መምህር ካሳሁን ሲያነሱት ነበረ። እነዚህ እንደዚህ ብለው የሚከራከሩ ሰዎች ምንም አይነት ምስል አትጠቀም አይነት ነገር ከሆነ እነሱ የሚረዱት ለምንድን ነው የእናት አባቶቻቸውን የራሳቸውን የሆነ ቅርጻ ቅርጽ የዝሆን የአንበሳ የምናምን ለምን ቤታቸው ይቀመጣል? አውዱ ግን እሱ አይደለም ነው። አውዱ እሱ አይደለም፣ ማለትም ስለ ጣዖታት የተነገረ ነው። ሰዎች በዛን ዘመን ምን ያደርጉ ነበረ? እግዚአብሔር አምላካችን ነው ሲሉ ይቆዩና መልሰው ደግሞ እንደገና ደግሞ ያንን የፈጠራቸውን ጌታ ይረሱት ነበር። ለምሳሌ ከግብፅ ባርነት ከወጡ በኋላ በሲና ተራራ ላይ ሲደርሱ 40 መዓልት 40 ሌሊት መታገስ አቅቷቸው አሮንን አስገድደው ከየእጃቸውንም ምንድነው ይሄ ቀለበት አምባር ነው የሚባለው የእግራቸውን የምናምን ይሄ እንዳለ ጌጣጌጥ በሙሉ ሴቱም ወንዱም አውልቆ ሰጠ። የአንገቱንም የምን ከዛ ጥጃ ቀጥቅጠህ ስራልን ብለው አስገድደውት እሱም ሰርቶ ይህን የፈጠረን አሉ። እንዲህ አይነቱ ነው የተከለከለው እንጂ ለስርዓት አምልኮ የሚያገለግሉ ቅዱሳት ስዕላት አልተከለከሉም። ለምሳሌ ዘጸአት ምዕራፍ 25 ላይ መመልከት ነው። ዘጸአት ምዕራፍ 25 ስዕል ሳል፣ እሱም የኪሩቤል ስዕል በዛና በዚህ አድርገህ በስርየት መክደኛው ላይ ታስቀምጣቸዋለህ ብሎ ስዕል መሳልን እንግዲህ በቀጥታ ለሙሴ በመናገር ያስተማረ እግዚአብሔር ነው። ኪሩቤል ምንድን ናቸው ናቲ?
የእግዚአብሔርን ዙፋን የሚሸከሙ መላእክት።
መላእክት ናቸው። መላእክት ናቸው። ኪሩብ አንዱ መልአክ ነው። ኪሩቤል መላእክት ናቸው። እና ዘጸአት ምዕራፍ 25ን በደንብ ብትመለከተው እንደዛ ይላል። ስለዚህ አሁን ይሄ ደግሞ በስርየት መክደኛው ታቦት ላይ ይቀመጥና በዛ ፊት ነው ደግሞ እንደገና መስገድ የሚቻለው። አየው። ስለዚህ አሁን ልክ ወደ አዲስ ኪዳንም ስትመጣ እንዲህ አይነት እንትን አለ ማለት ነው። አየው፣ እንዲህ አይነት ስርዓት አለ። So እግዚአብሔር ትናንት የነበረውም እግዚአብሔር ራሱ ነው። ዛሬም ያለው እግዚአብሔር ራሱ ነው። የተቀየረው መሰዊያው ከነ መስዋዕቱ ተቀይሯል። ከዛ ውጭ ግን መላእክት ትናንትም ኪሩቤል ኪሩቤል ናቸው፣ ዛሬም ኪሩቤል ኪሩቤል ናቸው። የቅዱሳን ሰዎችንም ከዛ አንጻር ነው የምንወስደው። ስለዛ እሱ ብቻ ሳይሆን even ቤተ መቅደሱንም እንትን ካለ በኋላ የኢየሩሳሌምን ከተማ ሳልባት ይላል፣ ሌሎችንም ነገሮች ሳልባት የሚል የመጽሐፍ ቅዱስ ክፍል አለ። Maybe አሁን ጥቅሶችን እንዳላምታታ በሚል ነው እየጠቀስኩ ያለሁት ያደለሁትኝ እንጂ አለ። እንደዚህ አይነቱ ነገር ከብሉይ ኪዳን ጀምሮ የነበረ ነው። እኛ ደግሞ አምላካችን ቅድም እንደተባለው እንዳልነው በነቢያት ማነው እምነታችን በነቢያትና በሐዋርያት መሰረት ላይ የታነጸ ነው። ስለዚህ ነቢያት ምን አደረጉ፣ ምን ተከለከሉ፣ ሐዋርያት ምን አደረጉ፣ ምን ተከለከሉ፣ ወይም ደግሞ የሚለውን ነገር እያየን ነው የምንመጣው። አሁን ግን ሰዎች አንዳንዴ እነሱ በሚፈልጉት መንገድ እንዲጻፍላቸው ይፈልጋሉ። So ማለት እንደ ቀጥታ በስዕል ፊት ስገድ የሚል ከመጽሐፍ ቅዱስ አሳየኝ የሚል አይነት ነገር ማለት ነው። እንደዛ ከሆነ እኛም ደግሞ የምንጠይቃቸው ምንድን ነው፣ ሁሉም ነገር በመጽሐፍ ቅዱስ ተጽፏል ወይ ነው። Okay፣ ሁሉም ነገር በመጽሐፍ ቅዱስ ተጽፏል ወይ? አልተጻፈም ካሉን እንግዲያውስ በቀጥታ በስዕል ፊት ስገድ የሚል ስላልተጻፈ ስህተት ነው ማለትን ከማን ተማራችሁ የሚል ነገር እናነሳለን። ከዚህ ውጭ ግን ሁሉም ተጽፏል የሚሉን ከሆነ እዛ ላይ ደግሞ እንግዲህ ርዕሱ ይቀየርና ውይይቱ ሌላ ይሆናል ማለት ነው። ለምሳሌ በቀጥታ ወደ መንፈስ ቅዱስ ጸልዩ የሚል የለም የለም። ግን ያ ማለት ግን ወደ መንፈስ ቅዱስ አንጸልይም ማለት ነው እንዴ? ስለዚህ ወደ መንፈስ ቅዱስ እንጸልይ አይ አልተባለም አቁም ሊባል ነው እንዴ? ሌሎች በጣም ብዙ ነገሮች ልናነሳ እንችላለን። Even እነሱ እንኳን እንደሚያደርጉት ለምሳሌ አይንን ጨፍኖ መጸለይ በእኛ በትውፊትም አናቅም በመጽሐፍ ቅዱስም አናቅም የሚባል ነገር የለም ጭራሽ። ግን አይንን ጨፍኖ መጸለይ ከየት አመጡት? ከፕሮቴስታንቶች አንጻር ማለት ነው። ሰው እንዲህ አይነት ነገሮች ላይ ብልጥ መሆን ነው። ስለዚህ ምን እያልኩ ነው? በመጽሐፍ ቅዱስ ሁሉም እኛ በምንፈልገው መንገድ እንደዚህ አድርግ፣ እንደዚህ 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 አታድርግ፣ እንደዚህ አድርግ እየተባለ የተጻፈ አይደለም። እንዲያውም ከተጻፈው በላይ ያልተጻፈው ይበልጣል። ይህንን ቅዱስ ዮሐንስን በወንጌሉ አስቀምጦታል። ስለዛ ምን እያልኩ ነው? መጽሐፍ ቅዱስ ብቻ ብሎ ይሄ የተጻፈችው ብቻ ከሆነ አይልም። ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ በቃልም በመልእክትም በመልእክትም በቃልም የተላለፈላችሁን ትውፊት ወይም ደግሞ ወግ ያዙ ይላል እንጂ በቃል ብቻ አይልም። ምንድነው ይሄ በመልእክት ብቻ አይልም። መልእክት የሚለው የተጻፈውን ነው። ስለዚህ ሐዋርያት ስንመጣ እንደነግጋለን፣ እነ ቅዱስ ጳውሎስ ስንመጣ ደግሞ እንደነግግላችኋለን፣ እንነግራችኋለን እያሉ የደነገጉት የነገሩን እኛም ደግሞ ከነሱ የተቀበልነው አለ። ለምሳሌ ስዕልን በተመለከተ ቤተክርስቲያን ትውፊት የምናውቀው ለምሳሌ ምስለ ፍቁር ወልዳ እመቤታችን ጌታን ታቅፋ ለመጀመሪያ ጊዜ የላካት ማን ነው? የሳላት ቅዱስ ሉቃስ ወንጌላዊ ነው። አሁን ይሄ ግን መጽሐፍ ቅዱስ ውስጥ ተጽፎ ስላላገኘሁት እና ከዛም ደግሞ በስዕል ፊት እንደው ሐዋርያቱ እንደው ሰግደው ይሆን አልሰገዱ የሚለው ነገር ፊት ለፊት እንደዚህ ስላላገኘሁት አይደለም ማለት አይደለም። ይህንን የሚነግሩን ቀደምት አባቶቻችን በቤተክርስቲያን even ጉባኤ ሁሉ ተደርጎ ያውቅ ነበር። በነገራችን ላይ ስዕልን በተመለከተ በእርግጥ ያኔ ያው በተለይ ስዕልን የማምለክ አይነት ነገር ከቤተክርስቲያን ዓላማ ውጭ በሆነ መንገድ ስዕልን የሚያመልኩ ደግሞም እንደገና ደግሞ ስዕልን ደግሞ አብዝተው የሚጠሉ መናፍቃን ተነስተው ያውቃሉ ቤተክርስቲያን ታሪክ በነገራችን ላይ። ከዛ ግን ቤተክርስቲያን no፣ ስዕልን ማምለክም ጣዖት አምልኮ ነው። Okay፣ አምልኮ ከዚያ ውጭ ያለ አምልኮ ጣዖት አምልኮ ነው። እንደገናም ደግሞ ስዕልንም ደግሞ ጭራሽ ለስርዓት አምልኮ ያለመጠቀም፣ እንደ መስኮት ያለመጠቀም እሱም ደግሞ ስህተት ነው ብላ እንግዲህ በጉባኤም ደረጃ ደግሞ ይህንን አባቶቻችን ወስነው አልፈዋል። እና ስለዛ እንደው ቃል በቃል የሆነ ነገር እንዲደረግ በሐዲስ ኪዳን ለምሳሌ አንዱ ይመጣና ጳውሎስ እስቲ እንደው ስዕል ፊት እንደው ሲሰግድ ስዕል ፊት ሰገደ የሚል አሳየኝ ይልሃል። ጥያቄው መሆን ያለበት እንደዛ ካለ በል እንግዲያስ አንተ አልሰገደም የሚል አሳየኝ ይሆናል ማለት ነው። እንግዲህ ሞኝ ከሆነ እንደዚህ አድርገህ ትመልሰዋለህ። እና ጥንቃቄ ይፈልጋል። በተለይ ግን መናገር የምፈልገው ከፕሮቴስታንቶች ጋር ባለው ውይይት ሁልጊዜም እንዳትረሱት። መንደርም አግኘው፣ ሰፈርም አግኘው፣ የትም አግኘው መጥቶ ቀጥታ ዝም ብሎ አንተን attack ሊያደርግህ በአንተ ሜዳ ሊጫወት ከሆነ የሚመጣው እንቅ አድርገህ ይዘህ ላይ ከፍ አድርገው። ስዕል አይደለም ትልቁ ልዩነታችን ከነሱ ጋር፣ ታቦት አይደለም ትልቁ ልዩነታችን ከነሱ ጋር፣ ወይም ደግሞ አንዳንድ የቤተክርስቲያን ስርዓቶች አይደሉም ትልቁ ልዩነታችን ከነሱ ጋር። እውነት ነው፣ በዚህ እንለያያለን። አዎ፣ ግን የሚቀድመው ነገረ እግዚአብሔር ነው። ሚስጥረ ስላሴ ላይ አንድ አይደለንም። ነገረ ክርስቶስ ላይ አንድ አይደለንም። ሰው የሚድነው እንዴት ነው? መዳን ላይ ጭራሽ አንድ አይደለንም። አዩ። ስለዚህ አንዳንዴ ምን ይሆናል መሰላችሁ፣ ሲመጡ እነሱ የሆነ ጥያቄ ጠየቁ ማለት ወሩጣችሁ ወዲያውኑ ያንን ኦርቶዶክስ መልሳላት ብላችሁ ትመልሳላችሁ ማለት አይደለም። እጁን ይዘህ ቆይ ይሄ ደርሰን እና የሚቀድመው ላሳይ በሉት። ተኮፍሰው ድነናል፣ ጸድቀናል፣ እኛ እኮ የጌታ ነን ምናምን ብለው ነው የሚመጡ። እንዳይደሉ በደንብ እስኪ ተነፍሱ አሳዩአቸው። ከዛ በኋላ መልሱላቸው።